ለምሳሌ አንተ ጥሩ ነገር ተናግረህ ታውቃለህ?
እኮ ለምሳሌ እንደዚህ
መጥፎ ሲናገር አይቼ
እስቲ አንተ ንገረኝ።
እኮ ለምሳሌ ምን ብዬ መጥፎ የተናገርኩትን ጥቀሽ። ነብይሽ ያደረገው በሙሉ መልካም ነገር ነው ብለሽ ታመኛለሽ? አና ነብይሽ ያደረገው በሙሉ ደህና ነገር ነው ብለሽ ታምኛለሽ? እሱ ያለውን ማለት ትክክል ነው ብለሽ ታምኛለሽ?
አንድ ቀን አንድ ቀን አንተ የተናገርከው አለ፣ አላህ የጨድ ምንድነው ይሄ አስካሪ መጠጥ ምንድነው የሚባለው?
ጠጅ ነዋ ታዲያ።
ጠጅ የእሱ አስተናጋጅ ነው ምናምን ብለህ ያልተጻፈውን ለምን ታነባለህ?
Okay፣ ባሳይሽስ?
እኮ አንተ ጨመርከው እኮ።
እኮ ባሳይሽስ?
ጠጅ የሚል አለ እዛ።
እኮ ባሳይሽስ አለው።
እኔ አውቀዋለሁ፣ ግን ጠጅ የሚል አለ?
አለው።
ኧረ እባክህ።
እኮ ባሳይሽስ አልኩሽ እኮ።
አይ፣ አታሳየኝ።
ከቁርአንሽ ላይ ጠጅ የሚለውን ላሳይ።
ጠጅ የሚል አለ?
አለው።
ኧረ እባክህ።
የምሬን ነው።
አይ፣ የአንተን ወሬ እናውቃለን።
ላሳይሽ እኮ ላሳይሽ። እሺ፣ ቁርአን ይዘሻል ትከፍቻለሽ አንቺ?
አይ፣ አታሳየኝም፣ ዝም ብለህ ነው።
ቁርአን ይዘሻል ትከፍቻለሽ አንቺ?
ያንተን መጽሐፍም እናውቃለን እኮ።
እህታችን፣ ችግር የለውም እወቂ እኮ ጠጅ የሚለውን ቁርአን ይዘሻል ወይ ላሳይ ትከፍቻለሽ ወይ?
ጠጅ የሚለው ቃል በቃል ጠጅ የሚለው ልታሳየኝ ትችላለህ?
እችላለሁ። Okay፣ መክፈት ይችላሉ?
ኧረ እባክህ። እባክህ እዛ ሂድ።
Okay፣ ስልክ አንዴ ልቀይር፣ ታስገቡኛላችሁ ወይንም ትከፍታላችሁ?
ለጥፍላት ቆይ እንዳትወጪ sister።
ጠጅ የሚል እዛ የለም እባክህ።
አይ አንዳንዴ ተረጋጊ ሲስቱ።
ቆይ ባሳይሽ ምን ታደርጊያለሽ?
ጠጆች እዚህ ጋር ልደርድርልሽ ጠጅ ብዩ። ቆይ።
የወይኔ ጠጅ የሚለው ነው።
ነይ ነይ።
የምንም ጠጅ ይሁን አስካሪ፣ ጭራሽ እንደውም የዝንጅብል ጠጅን ያሳይሻለሁ።
ያው ሱራ 67 76 አንብብላት።
የምን ጠጅ ነው እሱ?
ጠጅ የሚል የለም ነው። የተለያየ አይነት ጠጅ አለ። የዝንጅብል ጠጅ አለ።
አስተናጋጅ ነው የሚለው አለ ደግሞ።
ችግር የለም። እሱን ደግሞ እናሳይሻለን። ቅድሚያ ይህንን አንብቢ። ምን ይላል?
Okay፣ እኔ ጥያቄ አለኝ። መጀመሪያ እኔ ጥያቄ ልጠይቅና ከዛ በኋላ ታስረዳኛለህ።
እኮ ጠየቅሽኝ እኮ ጠጅ ብለሃል አልሽን። ቁርአንሽ ውስጥ ጠጅ የለም ብለሻል። ይኸው ተከፈተልሽ ጠጅ የሚል።
የወይን ጠጅ ነው እኮ አውቀዋለሁ። ያኔ አስካሪ አይደለም። አስካሪ ነው የሚል ታመጣለህ?
አስካሪ አይደለም የሚል ታመጫለሽ አንቺ?
አይ አዎ፣ አስካሪ አይደለም፣ ግን አሁን ለአንተ ብናመጣ ራሱ
ይኸውልሽ እህታችን
አንተ ደንዝዛሃል።
ተይ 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 ተይ፣ ያባየን ለማየ አታድርጊዋ። ተመልከቺ ሱራ 76 አይ ጠይቀሻል እኮ ሱራ 76 17 ላይ መበረዣዋም የዝንጅብል ጠጅ ነው ይላል።
እኔ ጥያቄ ልጠይቅህ።
So የምትጠጪው ጠጅ ራሱ የሚበረዘው በዝንጅብል ነው። መበረዣው ከዋናው ያነሰ መሆን አለበት። እንደምናውቀው መበረዣው ለስለስ ያለ፣ ቀዝቀዝ ያለ፣ ሰከን ያለ፣ ኃይሉ ደከም ያለ ነው የሚሆነው። ዝንጅብል ምን ያህል ጎምዛዛና ኃይለኛ እንደሆነ እናውቃለን። ከዝንጅብል መበረዣው ዝንጅብል ከሆነ ዋነኛው ጠጁማ እንዴት ኃይለኛ፣ እንዴት አስካሪ፣ እንዴት ከባድ ሊሆን እንደሚችል መገመት አይዳግትም ማለት ነው። ሰው የምትጠጪው ጠጅ የሚበረዘው እንኳን ብርዙ እንኳን ዝንጅብል ነው መበረዣው። ዋናው ኃይለኛው ጠጅ ደግሞ ከምን እንደሆነ መገመት አይከብድም ማለት ነው።
ጥያቄ ልጠይቅህ።
ቀጥይ። ጠጅ እንዳለ ግን ተማመን አይደል? ስድብ እንዳልሆነ አሁን ገባሽ።
ዝም በል አውቀዋለሁ እኮ የወይን ጠጅ የሚለው አንተ ያኔ ጠጅ ሲባል እዛ ኢትዮጵያ ውስጥ የሚሰራ ጠጅ ነው የመሰለ።
ወይን ጠጅ የሚለው የታለ? እስቲ ሱራ 76 17 አንብቢው። የወይን ጠጅ ነው የሚለው ጠጅ ነው የሚለው?
ዝም በል በቃ። አሁን ጥያቄ ልጠይቅህ።
ዝም በል አልኩኝ። ይኸው።
አንተ እኮ ስለ የራስህ ሃይማኖት ስለማታውቅ እኮ ነው።
አይ ናን ነው ናና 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 ከረሜላ ነው ናና እንትን ነው። Anyways ምንድን ነው ጥያቄሽ?
አብ ተወልዷል?
ምን ጥያቄሽ ለምንድን ነው የፈለግሽው?
መልስ።
ስለመወለድ ስናወራ ለወልድ ነው የምንሰጠው።
አብ አልተወለደም?
አዎ።
ማስረጃ፣ ቃል በቃል አብ አልተወለደም የሚል ማስረጃ አምጣ።
መልካም።
ኧረ አብረን አብረን እንሳቅ።
እሺ። Exact word fallacy ቀላል ነው። አሁን አላህ ካካ አይልም የሚል ቀጥታ ከቁርአንሽ ላይ ማስረጃ ስጭኝ፣ አለበለዛ ሽንት ቤት ነው አሁን ያለው አላህ።
አየህ፣ ማስረጃ ስታጣ ማስረጃ ስታጣ እየሮጥክ
ችግር የለውም። አይ ችግር የለውም፣ ችግር የለውም።
ድንበር።
እሱ mic ያዥ ቆይ።
አየህ፣ አንተ እኮ ስለ ራሴ ሃይማኖት አታውቅም የሚለው እኮ ለዛ ነው።
ቆይ።
ገባ?
ቆይ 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 ቆይ፣ exact word fallacy ቀላል ስለሆነ ማለት ነው። አብ ማለት አባት።
አየህ፣ ማስረጃ ስታጡ mute ታደርጋላችሁ።
አዳምጫውን ጠየቅሽ አይደለ? መጽሐፍ ቅዱስ ላይ ደጋግሞ በተለያየ ቦታ ላይ አብ አባት እንደሆነ፣ ወልድ ከአብ እንደተወለደ መጽሐፍ ቅዱስ ይነግረናል። አብ ደግሞ ማለት አስገኚ፣ አስገኚ ለመሆኑ ደግሞ ያለተገኚ አስገኚ የሆነ ነው። ሰው ሁሉን ያስገኘ እሱ ነው። አብ I mean ወልድ ደግሞ የባህሪ ልጁ ነው፣ ከእርሱ ተገኝቷል። የባህሪ ልጁ ከእሱ ተካክሎ ከእሱ ሳይተናነስ በዘመን ሳይቀዳደም ከአብ ተገኝቷል። ስለዚህ አብ ተወላዲ ነው ካልን አብም ደግሞ አብ ምንን ያመጣል? በኩነት ላይ እንትን ያመጣል ማለት ነው። አንዴ አባት አንዴ ልጅ ይሆናል ማለት ነው። Which is አያትና አባት እንደሚኖር አድርጎ ያመጣዋል ማለት ነው። እንደዛ ደግሞ እኛ አናምንም። ስለዚህ ማናምነውን መረጃ ጠይቂንም ማለት ነው። መጀመሪያውኑ እምነታችንም ስላልሆነ እንደዛ ብለን ስለማናምን፣ ስለዚህ የዘመን መቀዳደም በሌለው ላይ አብ ወልድን ወልዶታል ብለን እናምናለን እንጂ አብ ተወልዷል ብለን አናምንም። በማናምንበት ላይ እ?
ያው ኢየሱስ የተገኘ እንደሆነ፣ ከጊዜ በኋላ የመጣ እንደሆነ ታምናላችሁ አይደል?
እፎይ
በስጋ የተገኘው በስጋ የተገለጠውን ለማለትሽ ነው።
ሲጀመር
በስጋ ከጊዜ በኋላ ተገለጠ ነው ወይንስ ቃልን ነው እያልሽ ያለሽው? ከአብ መገኘቱን ወይንስ ከማርያም መወለዱን?
ከአብ መገኘቱን ብትለው ወይም በስጋም ያው ከጊዜ በኋላ የመጣ ነው።
አይደለም።
እኮ ነገርክኝ እኮ አብ አልተወለደም አልክ።
ቆይ ቆይ፣ ጊዜ ራሱ በወልድ ስለተፈጠረ የጊዜ ያስገኘው ራሱ ወልድ ስለሆነ ጊዜ ዘመን አይቆጠርለትም ለወልድ፣ የጊዜም ባለቤት እሱ ስለሆነ ማለት ነው።
ከጊዜ በኋላ የመጣውን ስጋ ታመልካላችሁ?
ጥያቄሽን አንድ አድርጊ። ቅድሚያ የመጀመሪያው ይመለስልሽ።
እኮ አብ አልተወለደም አልክ። ማስረጃ ስታጣ ወልድ ብቻ ነው የተወለደው አልክ።
በማን አመልከው ላይ ለምን ትጠይቂ? በማን አምነው ላይ ለምን ትጠይቅኛለሽ? አንቺ ገሃነም የገባው ነገር ነው የምታመልኪው፣ ገሃነም ያልገባ ነው ያለ ነገር። እኔ መረጃ ሰጥሻለሁ። መረጃ እንደዚህ እየሰጠሽ ማውራት ከቻልሽ እንቀጥላለን።
በቃ እኔ አሁን አምላካችሁ ይወልዳል ያኒ
ቆይ መወለድ ቆይ ቆይ
አምላካችሁ ያው በምኑ እንደወለደ ራሱ አይታወቅም።
አይ ችግር የለውም። እኔ ልስጥሻ ማስረጃ።
Mute አታደርጉኝ። አይ
ቆይ ቆይ፣ መወለድ ሲባል አንቺ የምታውቂው
ማውራት አይችልም።
ናና ናና መወለድ አንቺ የምታውቂው ቺ ካካ በምትይባትና ሙሙሽ በሷ ነው የምታውቂው። አላህ በሱ ስለሚያውቅ ማለት ነው። እሱ ስላለ ቆይ ቆይ፣ ለዛ ነዋ።
አየህ አየህ አነጋገር
ምክንያቱም
እንደዛ በቃ አሁን ጫም
አዳምጪ አዳምጪ። ምክንያቱም ሱራ 6 101 ላይ ሚስት የሌለችኝ ሳይሆን እንዴት ልጅ ይኖረኛል ያለውን ተፍሲር። ቆይ አዳምጪ አዳምጪ።
ለምንድን ነው mute የምታደርጉኝ?
ኢብኑ ተይሚያ ምን ብሎ ነው ያስቀመጠው? ኢብኑ ተይሚያ ምን ብሎ ነው ያስቀመጠው?
ወይ
ልጅ ለመውለድ አባት ቆይ አትንጣጪ፣ ቆይ አትንጣጪ፣ አዳምጪ።
ኧረ
ኢብኑ ተይሚያ ምን ብሎ ነው ያስቀመጠው? የአንቺ ታላቁ ሸይኽ እስላም ለመውለድ ወንዱ የወንድ ብልት ያስፈልገዋል።
ይወልዳል። ስለዚህ ከአያት ቅድሚያ
ቆይ አዳምጪ Please አዳምጪ፣ አትንጣጪ፣ አዳምጪ። ቆይ
ለምንድን ነው mute የምታደርጉኝ? ኧረ ጉድ!
አትጩ፣ አዳምጪ። አነሳሽ
ኧረ ለማውራት ገባሁት።
መረጃ ክፈች፣ መረጃ ክፈችና እሺ አውሪ። ያው ከፍ ላድርግሽ እኔ መረጃውን ክፈች።
No አምላካችሁ ማለት ነው።
መረጃ ክፈች፣ መረጃ ክፈች፣ መረጃ ክፈች፣ መረጃ ክፈች እና አውሪ።
አምላካችሁ ይወልዳል። አያት ቅድመ አያት ሊኖረው
መረጃ መረጃ ክፈች እና አውሪ። Idiot
አምላካችሁ አይወልድም ወይ?
መረጃ ክፈቺ፣ መረጃ ክፈቺ፣ ክፈችና ይሄ ጥቅስ ላይ በይ፣ ይሄ ጥቅስ ላይ በይ።
አምላካችሁ ይወልዳል።
ተረት ተረት ትሰሙ ትመጡና ሱራ 6:101ን ኢብኑ ተይሚያ ሲፈስረው ለመውለድ አምላክ የግዴታ የወንድና የሴት ብልት ያስፈልገዋል። እሷ ሴት ትሆነች፣ okay፣ እንቁላል ታዘጋጃለች። እሱ ወንድ ከሆነ sperm ያስፈልገዋል። ሁለቱ ተገናኝቶ ነው የሚወልዱት ብሎ አስቀምጧል። አላህ ደግሞ ድፍን ስለሆነ ያንን sperm ማስወጣት ስለማይችል ነው የማይወልደው ብሎ ነው ያስቀመጠልሽ። እንደዚህ አይነት idiot የሆነ አስተሳሰብ እናንተ ጋር ነው ያለው። እኛ አምላክ በእንደዚህ አይነት እሳቤ የባህሪ ልጅ አለው ብለን አናምንም። እናንተ እንደዛ ስለምታምኑ ነው። የአላህን እሳቤ እኛ ላይ መታችሁ አትጫኑት። So ስለ አላህ ያላችሁን concept እኛ ጋር አምጥታችሁ አቆልሉት። ቁርአንን እናንተ ያላህ ቃል ነው ብላችሁ ታምናላችሁ። እኛ ቃሉን ደግሞ ወልድ ነው ልጁ ነው ብለን እናምናለን። የባህሪ ልጁ ብለን እናምናለን። ቃል የባህሪ ልጅ ነው ወልድ ነው ብለን እናምናለን። እናንተ ያው ቁርአንን ደግሞ ያላህ ቃል ነው ብላችሁ ታምናላችሁ። ቁርአንን ፍጡር አይደለም ብላችሁ ታምናላችሁ። እኛ ደግሞ ወልድ በስጋ የተገለጠ ነው፣ ክርስቶስ በስጋ sorry፣ ክርስቶስ ቃል ስግው ቃል በስጋ የተገለጠ ነው ብለን እናምናለን። ከተዋህዶ በኋላ ፍጡር ፈጣሪ ብለን አንከፍልም። ተዋህዶ የምናምን ስለሆነ so እናንተ ወረቀቱን ከእንትኑ መለየት ትችላላችሁ፣ ከቃሉ መለየት ትችላላችሁ። ቃሉን ያላህን ቃል ከአረብኛው መለየት ትችላላችሁ። ለጅብሪል አላህ በምንድን ነው የነገረው? በግዕዝ ነው በአረብኛ? Okay፣ መለየት ትችላላችሁ። አላህ ለጅብሪል ሲነግረው የነበረውን ፍጡር ያልሆነውን ቃሉ የአረብኛው ፍጡር ነው ፍጡር አይደለም? Okay፣ ያላ ፍጡር ከሆነ ከእንትኑ ትለዩታላችሁ። ካላህ ፍጡር ካልሆነው ቃሉ ከባህሪው ትለዩታላችሁ። Okay፣ ፍጡር ካልሆነ ስለዚህ አረብኛ የሚባል ነገርም ዘላለማዊ eternal የሆነ ካላህ ጋር የሆነ ቃል ነበር፣ እንትን ቋንቋ ነበር ማለት ነው። ፍጡር ካልሆነ ደግሞ ታመልኩታላችሁ። ገሃነም ጠቀስ አድርጋ የምትመለሰውን አንደኛውን እግሩን ታመልኩታላችሁ ነው? ገሃነም የገባውን ነው ገሃነም ያልገባውን እግር ነው የምታመልኩት? ከሌሊቱ አንድ ሶስተኛ ላይ ወደ ቅርቢቱ ሰማይ የሚገባውን ነው የምታመልኩት? ከአርሽ በላይ የተቀመጠውን ነው የምታመልኩት? ጣቱን ነው የምታመልኩት ወይንስ ቅንድቡን ነው የምታመልኩት? ማለት አካላትን በሙሉ ስለምታሰብቱ ማለት ነው። እኛ መረጃ አለን። So ስለመወለድ ሲወራ፣ ስለዚህ ስለመወለድ የሚወራው ስለ ወልድ ነው የሚሆነው ማለት ነው። ለወልድ ነው የሚሰጠው። ይህኛ ግልጽ የሆነ አስተምህሮ ስላለን ማለት ነው። እና maybe እንደዚህ እንደዛ።
እንደዚህ እንደዛ። ሲጀመር አብ ተወለደ ብሎ መጽሐፍ ቅዱስ አያስቀምጥም። መጽሐፍ ቅዱስ ባላስቀምጠው ላይ እኛ አንናገርም። ከመጽሐፉም አልፈን መናገር የለብንም። እና ጥያቄ ስጠይቁ እንኳን አንድ እንኳን በእውቀት የሚጠይቅ ሙስሊም ዛሬ ቤታችሁን ከፍተን ነው ጠይቁ እንጠይቁ ስንል ነው ነው። ግን የሚጠይቅ ሙስሊም አልነበረም። ያን ያክል ወንድሞች ተደርድረው የውሃድ ጋዲሳ እነ ክርስቲያን ሌሎቹን መጥተው ጠይቁ ሲላችሁ አልጠይቃችሁም። መታችሁ ደግሞ አፋችሁ ትከፍታላችሁ። እና ለማንኛውም እሺ።
አንቴ አንቴ ከምትል መጀመሪያ አንተ ብለህ ጻፍ። ምን ብሎ ጻፈልክ? አንቴ ጭፊን ደንቆሮ ዶንቆሮ ደነዝ ይልሃል። እንደውም አማርኛችሁ እንኳን በትክክል እንኳን ማትናገሩ ሀታ ማትጽፉ እንደው ምን አይነት ሰዎች ናቸው? ስትናገሩ አማርኛችሁ አስተካክሉ ቢያንስ።
ይቺ በቀደም መጣችና አሁን ያስወጣኋት ልጅ ኦርቶ ዘዳግም ላይ ጥያቄ አለኝ አለች። ይኸው ምን ላይ እላታለሁ? ኦርቶ ዘዳግም እኔ ጥያቄ አለኝ ትመልሻለሽ? ትቢቷ ደግሞ
የገባ ሰው ተቀበይ ትጂ አንቺ ካልሽ።
ክርስቲያን ናቸው። ጥያቄ ያላችሁ ክርስቲያኖች የገባችሁ የራያዋ ሙስሊም ነች ክርስቲያን?
ሰላም፣ እንዴት አመሻችሁ?
ደህና ነህ?
አሎ አሎ፣ ሰላም ነው ኤፌሶን።
ሁሉ ሰላም ነው አይደለ? ማለት አንተ ጋር ምንም ችግር የለውም። ችግር ምናምን የለም።
እኔ ሰላም ነኝ። አንቺ ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን። እሺ ቀጥል፣ ሀሳብ ቀጥል።
ጥያቄ አለኝ።
ጥያቄ ምንድን ነው? ጥያቄ ጠይቅ። ምንድን ነው ጥያቄ?
እሺ፣ ቃል ስጋ ሆነ። ሰላም ነክ?
እግዚአብሔር ይመስገን። እንዴት ነህ?
አሎ፣ እኔ ደህና ነኝ። ጥያቄ ኢየሱስ ክርስቶስ አምላክ አይደለም ሰው ነው ብዬ ነው የማምነው እና አንተ አምላክ ነው ብለህ ታምናለህ አይደል?
እኔ ምን አገባኝ ስላንተ? እኔ ምን አገባኝ ስላንተ? እንኳን ስላንተ ስለ ነብይህ ስለ ማንም አያገባኝም። አንተ የፈለግከው ማመን ትችላለህ። ጥያቄ ጠይቀኝ ነው ያልኩህ።
Okay ጥያቄ
መጽሐፍ ቅዱስ ውስጥ ጥያቄ አለ። ጥያቄ ጠይቀን፣ ክፍል ጠቅሰህ።
Okay Okay፣ ጥያቄ ኢየሱስ ክርስቶስ ላይ ነው። እሱም ምን መሰለክ፣ ኢየሱስ ክርስቶስ በስጋው አግብቷል ወይም ደግሞ ሴክስ ግንኙነት
ማስረጃ ማስረጃ ትልቁ ላይ አድርግና ማስረጃ ታመጣለህ። ክፈት። ለምን ትልቁ ላይ ማስረጃ መክፈት ነበረበት?
እንደዚህ አይነት ሰዎች ጋራ መጋጋጥ የማያስፈልግም።
ቤቲ እኮ No አይ አንደኛ ማስረጃ መክፈት ነበረበት።
ይሄ ነው እኮ ለዛ ነው መሰለኝ ምናምን ባለጌ ወደዛ
ቆይ ቤቲ፣ አንደኛ ይኸውልሽ የሚናገረው ነገር እንደዚህ አይነት የግል
አይ መረጃ እንዲከፍቱ አድርጓቸው። ከማስወጣታቸው በፊት humiliate አድርጓቸው።
አዎ
ምክንያቱም ነገም ስለሚደግሟት ነገር ከዛ ይህንን apply ማን ታደርጉታላችሁ?
ትክክል።
አላህ ላይ በገሃነመ I mean አሁን ሄደው በገነት ውስጥ የፈለጋችሁትን ታገኛላችሁ ስለተባለ አላህን ሄደህ ወሲብ ማድረግ ትችላለህ? አትችልም። የፈለግከው ማግኘት ትችላለህ በገነት ውስጥ ተብሏል በእስልምናው። አላህ ደግሞ በገነት ውስጥ የሚመጣ ከሆነ እሱን አገባለሁ ካለች አንድ ሴት ይቻላል ማለት ነው። የፈለገችውን ይሰጣታል ስለተባለ ስለዚህ ወደ ራሳቸው መመለስ በእርግጥ ናግባ ከዛ መረጃ ትከፍታለን። የመረጃ ከፍትላለሁ። ከፍ በል ለጠቀስከው አሁን ማስረጃ ታመጣና ቀጥታ በመጽሐፍ ቅዱስን ጠቅሰህ አሳየን ለምታወራው።
Okay አመጣለሁ። Okay፣ ምንም ችግር የለም። ተረጋጋ እፎይ። እኔ ከአንተ የባስኩኝ ነኝ።
እሺ ቀጥል።
Okay፣ ኢየሱስ ከቢታንያም በወጣ ጊዜ ተራበ ይላል እና ሰው ነው ይራባል።
No, ቅድሚያ ላወራኸው no ቅድሚያ ላወራኸው ማስረጃውን አንጣ።
ሁለተኛ ደግሞ በስምንተኛ ቀን
ሌላ ወሬ አትሂድ።
Okay፣ የተገረዘ ሰው እኮ ብልት አለው።
የተጻፈ ጥቅስ ቆይ ቆይ፣ አላህ አልተገረዘም ወሸላም ነው። አሁን ማስረጃ ክፈት።
ተረጋጋ፣ ችግር የለውም። የፈለከውን ትናገራለህ፣ ችግር የለውም።
ማስረጃ ክፈት። ቅድሚያ ቆይ ቆይ፣ አላህ ይኸውላችሁ ወሸላው ድፍን ገና አልተገረዘም፣ ሸለፈታም ነው።
ተረጋጋ አልኩህ እኮ። የፈለከውን ትናገራለህ። አንተ ካፊር
ሸለፈታም ነው አይደለ? አላህ ተገርዟል።
ምን ነው አበድክ?
አላህ ተገርዟል። አላህ ተገርዟል ወይ? አላህ ተገርዟል ወይንስ ሸለፈታም ነው?
ስታሳዝን ታሳዝናለህ።
አላህ አልተገረዘም።
አንተ እውቀት
አላህ አልተገረዘም። 60 ክንድ ይረዝማል፣ ሸለፈታም ነው።
አምላክ ነው ትላለህ።
ቆይ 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 ቆይ፣ አላህ አልተገረዘም።
አምላክ እኮ ስማ፣ በስምንተኛው
ይሄን ታውቃለህ። አላህ ተገርዟል አልተገረዘም?
ፍጹም ሰው ነው
ይሄ መልስልን ቅድሚያ።
ፍጹም ሰው ነው ትላለህ። ፍጹም ሰው ደግሞ
አላህ ተገርዟል አልተገረዘም? የተጠየቀው መልስ።
እኔ ሴክስ አድርጓል ብዬ እማምን ሰው ነኝ።
Okay።
ተስማማን? ተረጋጋ። ስትረጋጋ ከኔ
ቆይ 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 ቆይ፣ Maybe
ስማ፣ ጥያቄ በመጽሐፍ ቅዱስ ነው ማለት።
ቆይ አዳምጥ። አንዴ ከፍ አድርገኝ።
እፎይ እስኪመጣ፣ እፎይ መጣ።
ና ና፣ አንዴ ከፍ አድርገኝ።
እሺ።
Okay፣ እስከዛ ጥያቄ
Okay፣ አንድ አዲስ ልክፈት።
እስከዛ እስኪመጣ መጫወቻና ሚስት ቢፈልግ ይይዝ ነበረ አላህ።
Look.
እና ልጅ ያልወለደውም ደግሞ ስላልፈለገ ነው
አለው አለው።
ቆይ ቆይ።
ይናገራል ቁርአን። መጣልክ፣ ይኸው ቀጥል።
አላህ አደምን በራሱ መልክና በራሱ ቁመት በራሱ image ነው የፈጠረው። ይሄ ወንድማችን ዋብያ እንደመሆኑ ደግሞ አላህ 60 ክንድ እንደሚረዝም፣ እጅ፣ እግር፣ ባት everything እንዳለው ያምናል። ብልቱ የአላህ ምን ያህል ሊሆን እንደሚችል መገመት ነው። ምክንያቱም አደም ብልት አለው።
ስማ፣ ኢየሱስ ክርስቶስ ፍጹም ሰው ነው ትላለህ።
አዳምጥ አዳምጥ። አዎ ፍጹም ሰው ነው ብዬ አምናለሁ።
ብልት ብልት
ቆይ አዳምጥ። እንደ መለኮትነቱ ቆይ ቆይ አዳምጥ፣ አትንጣጣ።
ግንኙነት ሚስት ተረጋጋ።
ቆይ አዳምጥ፣ please አዳምጥ።
ከባሰ ሰው ሲመጣ
ቆይ አዳምጥ። ጥቅስ ጥቀስ። እኔ ቁርአን ላይ ጠቅሼ አሳያለሁ።
እንደሆነ
አላህ ቢፈልግ ማንን ወሲብ ሊያደርግ እንደሚችል ከሙፈሲሮች አሳያለሁ።
እኔ
ተረጋጋ። አንተም ጥቀስ ጥቀስ ትጠቅስና ቢፈልግ እንደዚህ ወሲብ ቆይ ወሲብ ስለ ወሲብ ስላወራ please ተረጋጋ።
ከመጽሐፍ ቅዱስ ነው። አሎ
አትንጣጣ፣ አትንጣጣ፣ አትንጣጣ። ተረጋጋ፣ ተረጋጋ። So ቁመቱ የአላህ ስንት ነው? Look, the prophet said Allah created Adam in his picture, 60 cubit, about ያዝ mic ን። ስንት cubit? 60፣ 60 ክንድ። በማን picture ነው የፈጠረው? በራሱ። አላህ ማንን? አደምን። ቁመቱ ስንት አድርጎ? 30 ሜትር አድርጎ። ይሄ እንደዚህ የፈጠረው አላህ ቁርአን መክፈት ትችላለህ ክርስቲያን እንትና ዴቫ?
አዎ እችላለሁ።
Okay፣ ክፈት።
የትኛውን ልክፈት?
እኔ እኛው ላይ የለኝም ቁርአን actually።
ከፍቻለሁ ከፍቻለሁ።
Okay.
መጫወቻና ሚስት ከፍ ብለህ
ጨርሰሃል?
መልካም። አሁን እኛ እንደምንከፍተው እየከፈትክ ነው የምታወራው። አላህ መጫወቻን ሚስትና ልጅን ልንይዝ ብንሻ፣ which is ልጅና ሚስት አላህ መያዝ ከፈለገ ከኛ ዘንድ በያዝነው ነበር። አላህ ልጅና ሚስትን መያዝ ከፈለገ ከማን ዘንድ ይይዛል? ከራሱ ዘንድ ይይዛል ማለት ነው። ስለዚህ አላህ ማጫወቻም አለው ማለት ነው። ወንድማችን አላህ ምን የሚያደርግበት? የሚያጫውትበት። ይህን ምን ላይ የምታገኙት? አልአንቢያ ቁጥር 17 ላይ። ተፍሲራቶችን እንመልከታቸው። አላህ ቢፈልግ ምንድን ነው የሚይዘው?
ምነው?
ፍቅረኛ ይይዛል ማለት ነው፣ ጊዜ የሚያሳልፍባት። እነሱ ደግሞ ማን ናቸው? Look, had we desired to find some diversion፣ ቆይ አንዴ mic፣ ቆይ mic አዝግ፣ ቆይ፣ that which provides
እየጠበኩ እኮ ነው።
Mic ያዝ። ለምን የምትቸኩለው? ተረጋጋ እኮ mic ን ያዘው። ቆይ ቅድሚያ ለምን ትረበሻለህ? Mic ን ያዘው። Sorry, mic ን ያዘው። Okay፣ ከራሱ ዘንድ ምን ይይዝ ነበረ? አጋር ይይዝ ነበረ። ምን ሊያደርግ? Sorry፣ አንዴ ላሳንሰው። We would have found it with ourselves፣ ከራሳችን ዘንድ እንይዝ ነበር። ምን ማጫወቻና እንትንም ቢፈልግ። እነሱንም እነማን ናቸው? From among the beautiful eyed houris or angels፣ ከቆነጃጅቶቹ ሁሪዎች ደግሞ ምንድን ነው ጥቅማቸው? 55 55 56ን ክፈትልኝ ክርስቲያን እንትና sorry ቃል ወይንም ደግሞ 55 73 አካባቢ ክፈትልኝ። ለወሲብ የተዘጋጁ ደናግል ናቸው። እነሱን አላህ ምን ማድረግ ይችላል? ከፈለገ ልጅ መውለድ ከፈለገ ይይዛል። ምን ሊያደርጋቸው ነው?
ወሲብ ሊያደርጋቸው ነው፣ ሌላ አይደለም። ወሲብ ሊያደርጋቸው ማለት ነው።
በስምንተኛው ቀን የተገረ
ከነሱ በፊት look፣ ከነሱ በፊት ቆይ አዳምጥ please፣ ቆይ፣ ከነሱ በፊት ሰውም ጂኒም አልገረሰሳቸውም። ሰውና ጂኒ ወሲብ ካላደረጋቸው ሌላ አካል ምን አለ? እነኝን አካል ወሲብ ሊያደርግ የሚችል አላህ ብቻ ነው የሚሆነው። አላህ ብቻ ነው የሚሆነው።
Okay።
ስለዚህ ወንድማችን ለወደፊትህ ተማር፣ ከስር እናውን tap tap አድርግ። እችናል ስለ አላህ ተተማርክ ይበቃሃል። Idiot።
እና በገዛ እጃችሁ እንደዚህ እንትን ባትሉ መልካም ነው። So አላህ ከሱ ዘንድ የሚይዛቸው እነዚህ ናቸው።
በገዛ
በነገራችን ላይ እነዚህ ናቸው። እችኛዋ ነው አላህ ከፈለገ ከላይ እንደዚህ ከዚችኛዋ ላይ ሆኖ ወሲብ ያደርጋል። ከፈለገ እንደዚህ አድርጎ፣ ከፈለገ እንደዚህ አድርጎ እንደዚህ ያደርጋል ማለት ነው። ስላለው አላህ ለምን ሚስትና ልጅም መጫወቻም ብለዋል። ሰውም ጂኒ ያልገረሰሳቸው የተባሉት እነማን ናቸው? ሰውም ጂኒም ያልገረሰሳቸው የሚገረሰሱት እነዚህ ናቸው። ከነዚህ ነው ይዛል ያለው። ይህንን ደግሞ እፎይ ወይ እኛ ሳንሆን የተናገርነው ራሱ ቁርአኑ ሱረቱል አንቢያ 21:17 ላይ እነዚህን ሴቶች ነው ማለት ነው። So አንተ መረጃ መክፈት አትችልም፣ አትናገርም።
Look ራሱ ነው መጥቶ ቢፈልግ እንደዚህ ያገባ ነበር ምናምን ብሎ የጠየቀን ራሱ ነው። መጽሐፍ ቅዱስ ላይ የተጻፈ ነገር ኖሮ አይደለም። ኢየሱስ ቢፈልግ እንደዚህ ያደርግ ነበር እንደዚህ ምናምን ብሎ ራሱ ነው የወረወረው። የራስህ ቁርአን ነው። ብፈልግ እንደዚህ አግብቼ ልጅ ወልዳለሁ ያለው የራስህ ቁርአን ነው። ይህንን ደግሞ ላክፋው ካልን በሙፈሲሮች ከሄድንበት የከፋ ይመጣል ማለት ነው። So 60 ክንድ የሚረዝመው አላህ፣ እጅ እግር ያለው ባት ያለው ያ አላህ ወሸላውን አልተገረዘም ማለት ነው። ባልተገረዘው ወሸላ ነው እነኚህን አጽም አጥንት ብቻ ናቸው እንትኖቹ ሁርላይኖቹ፣ እነሱ ደግሞ ድንግል ናቸው። ሰው እነሱን ከፈለግኩኝ እንትን ብዬ እንትን አስወልዳለሁ ያለው እነኚህን ነው። ደስ ሲል አንተ በሌሊት እንደዚህ አንጥተህ ስገርፍ በገዛ እጁ ተንቀልቅሎ ገብቶ ማለት ነው።
በገዛችሁ
እዛ ቆንጨራዬ ብሏል።
ደግሞ ልጁ ተንቀልቅለዋል።
By the way
ቅድምም ገብቶ እንደዚህ mock ሊያደርግ ፈለገ እና እኛ ነገረ ክርስቶስ ሊያስተምረን ጠይቁ ስንለው ገብቶ እንደዚህ ተናግሮ አስወጡት ተውት ብዬ እንደውም በ comment ም ሲጽፉ ገባውና አሳየዋቸው። ይኸው አላህ እንደዚህ እንደዚህ ነው የተጻፈ ማስረጃ አምጡ፣ ይኸው እናንተ እንደዚህ ነው የሚያሳስባችሁ ከሆነ ይህን ጠይቁ ብለናቸው እንትናል። አሁን በደንብ ሄድክበት። በገዛ እጃችሁ እንትን የሚለው ላይ አትምጡ።
Look በደንብ አሁን I know እቺ ኬት ነው የመጣችው። እኔ ፕሮቴስታንቶች sorry፣ አንዳንዴ ክርስቶስ ላይ የምትናገሩትን ተጠንቅቃችሁ ተናገሩ። ፕሮቴስታንቶች ናቸው አሁን በዚህ ጉዳይ ላይ እያሰደቡ ነው ያሉት። አንዱ ፓስተር እንደዚህ አይነት ንግግር ተናግሮ ነው። ሰው የምትጠይቁትን ለዩ። እናንተ ሙስሊሞች ደግሞ እኛ ኦርቶዶክሳውያን ነን። አንዱ ፕሮቴስታንት ፓስተር ክርስቶስ የሰብአዊ ባህሪ ያሉት እንደዚህ እንትን አለው እና እንደዚህ ፍላጎት አለው ምናምን ብሎ የሆነ እዛ መድረክ ላይ ሞቅ ሲለው የተናገራት ንግግር፣ ሳይማሩ እዛ የሚያስተምሩ ፓስተር የሚባሉ የተናገራትን እዛው ነው እና ለቀውታል። ሰሞኑን እያራገቡት ነው። ማዋደዳቸው ይሁን ማመስገናቸው ይሁን እንኳን ለክርስቶስ አዳምና ሔዋን ራሱ በገነት ውስጥ እንደዚህ አይነት ፍላጎት አልነበራቸውም። እንደዚህ አይነት ነገር አልነበረም። So ፕሮቴስታንቱ ክርስቶስን አመሰገንኩ እያለ የሚሄድበት መንገድ በጣም የተሳሳተ መንገድ አለ እና ሙስሊሞቹ እሱን እየሰሙ ነው አሁን እኛ ጋር መጥተው ይሄንን ጥያቄ እየጠየቁ ያሉት። So ሙስሊሞች በተቻላችሁ መጠን እኛ ፕሮቴስታንት አይደለንም። ፕሮቴስታንቶች ደግሞ ከእንደዚህ አይነት ነገር ታረሙ። Maybe አንደኛውም ንጽጽር የሚሰራ comment ላይ ማሆን ነገር ጽፎ screenshot ልከውልኝ ነበረ። ሙስሊሞች ለቀቁት አሉ ይሄንን ቪዲዮ። ከዛ ወደ ሄዶ ደግሞ ምን ያደርጋል? ታስቃላችሁ ሙስሊሞች እና ታዲያ ክርስቶስ ላይኖረው እንደ ፍላጎት ብሎ ንጽጽር የሚሰራ ልጅ ነው ሙስሊም ከሙስሊሞች ጋር እዚሁ እና አለው ፍላጎት አለው ብሎ affirmation ይሰጣል ማለት ነው። እና ያልተጻፈ ነገር ቢያንስ አትበሉ። ባለፈው ሽንት ቤት ገብቶ እህ ብሎ ለእኔ ብሎ ምናምን ነገር አለ። አሁን ደግሞ አዎ ፍላጎት አለው እንደዚህ ያደርጋል ነገር የሚል comment ጽፎ screenshot ልከውልኝ ነበር። Please ክርስቶስን የሆነ እንደ ቆሎ ጓደኛችሁ አድርጋችሁ አዎ እንደዚህ እንደዚህ እያላችሁ እናንተ አሰድባችሁ እኛም በዛ አይን እንዳንታይ ጥንቃቄ ብታደርጉ አሪፍ ነው። እና የመጣው እሱን አይቶ ወይንም ደግሞ እሷን እዞ ነው አይ ነው። ቢያንስ ዝም ማለት ይቻላል፣ አለመኮመትም ይቻላል። ለሁሉ ነገር መልስ መስጠትም አስፈላጊ ስላልሆነ ማለት ነው። So እንደውም እና ፍላጎት አለው ብለህ ነው የምታምነው እና እንዴት ነው ላይኖረው የሚችለው ምናምን ብሎ ሙግት ይገባል ጭራሽ ማለት ነው። Which is ምን ማለት ይቻላል?
ኧረ በጣም ዘጊ ነው። በስመ አብ ሎቱ ስብሐት።
ከተጻፈው አትለፍ የሚለው በምልጃ ላይ ብቻ ነው ለእነሱ የሚሰራላቸው እንጂ ከተጻፈው አልፈው እንደዚህ ሲናገሩ በዚህ ላይ በቃ ይሰራላቸዋል። ሳይጻፍ አልፈው የሚያወሩት ማለት ነው።
እንትን እኮ ነው አንደኛው ፓስተር ለመታደግ ብሎ ሌላኛው ደግሞ ሌላ ስህተት ሲሰራ ማለት ነው። ያኛው ፓስተር አዳራሽ ላይ just እንደዚህ አይነት ነገር እንዳለው አድርጎ ተናገረ። ይህንኛው መጥቶ ደግሞ affirmation ይሰጣል ማለት ነው። እና እንዴት ላይኖረው ይችላል? አዎ አለው እና እንደዚህ እንደዚህ ነው ብሎ ጭራሽ ከሙስሊሞች ጋር ይከራከራል አለው ብሎ።
እንኳን ለጌታችን ለጳውሎስ እንኳን እንደዚህ አይነት ነገር እንትን አልተባለም እና በጣም ነው የምታሳዝኑት። ጌታ እንደዚህ አይነት እንትን የወረደ እንትን የምትናገሩ
ለማርያም እንኳን አይነገርም እንደዚህ አይነት ነገሮች። ለቅዱሳን አንዳንድ ለበቁ ቅዱሳኖች አይናገርም።
ያ
ለማርያም አሁን አይነገርላትም። ይህን ንጽህና ጋር በተያያዘ ለምሳሌ period ማየት፣ መቆሸሽ፣ እንደዚህ አይነት ነገሮች ለማርያም እንኳን አይነገርም፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። ትንሽ ሰከን በሉ።
እነ ኤልያስ አሉ አይደለ እንዴ? እነ ሄኖክ እነ ኤልያስ አሁን እንደው በብሔረ ሕያዋን ያሉት ራሱ አሁን እነሱ በስጋ ነው ያሉት። በእርግጥ ግን እግዚአብሔር አምላክ አሰራሩ በጣም ማለት እንደኛ አእምሮ አይደለም፣ ይረቃል የእግዚአብሔር አሰራር እና ሰዎች
ምንድነው ማወቅ ያለብን ሁላችንም ፍላጎት እንደዚህ አይነት ስሜታዊ ነገሮች ከገነት ከውድቀት በኋላ ናቸው እንትን realize እንትን የሆኑት actualized የሆኑት እና የተገለጡት። So ይሄ የወደቀው አካላችን እንትን ያሉ ናቸው። ይሄ መራብ፣ መጠማቱ፣ መድከሙ፣ መታመሙ እንደዚህ ይሄ ከሰውነታችን የሚወጡ ቆሻሾች ምናምን ምናምን ነገር ከገነት በኋላ የመጡ ናቸው። So እነኛ ላይ ጥንቃቄ ማድረግ ይኖርብናል ማለት ነው። ክርስቶስ ወዶ ፈቅዶ ያደረገውን ደግሞ just በግዴታ እንደሆነበት አድርጎ ማሰብ ስህተት ነው። ተራበ ተጠማ ሲባል ስለኛ ቤዛነት የተከፈለን መሆኑም መዘንጋት የለበትም ማለት ነው እንጂ እንደው ግዴታ ዞት እንደዛ ነገርም መታየት የለበትም ማለት ነው። እና የፕሮቴስታንቱ ክርስቶስ ሊያካሂድ ነው እንደዚህ አይነት ጥያቄዎች እየፈጠሩ ያሉት።
በጣም ይደብራል።
አለቅጥ መዳፈር፣ አለቅጥ መቃረብ፣ አለቅጥ እንትን እንደ ቆሎ ጓደኛ አድርጎ መቁጠር ስህተት ነው።
ፍቅረኛ ነው ያለ ብላ ደግሞ አንዷ ሴት ተናገረችው አለ አይደል እንዴ? በጣም ነው ጌታ የሚዳፈሩት። በጣም የሆነ የቆሎ ጓደኛቸው ነው የሚያደርጉት ዝቅ አድርገው። Actually ፈራጅ ነው ሲሉት ነው የዛኔ ነው ዝቅ ያደረጉትና ግን theological ያለውን ነገር ትተው ያልተጻፈ ነገር ስለ ክርስቶስ ሙስሊሞቹ ራሱ ተገረዘ የሚሉት እድሜው ለግርዘት በደረሰ ጊዜ ወሰዱት አለ እንጂ ተገረዘ ብሎ ተብሎ የተቀመጠ አንድም ቦታ ላይ የለም። አንድም ቦታ ላይ ማለት ነው። So ወሰዱት ይላል። ግን በቤተ ክርስቲያናችን እኛ ሙሉ የክርስቶስ ታሪክ ሙሉን ወጥ በሆነ በቤተ ክርስቲያናችን አለን። እነሱ የማይመልሷቸው የሌሏቸው ስለ ሁሉም ነገር
ተገረዘ የሚለው ችግር የለም ሊኖር ይችላል። እኛ ጋር ተገረዘ የሚሉ ገድላሌ ሊያመጡ ይችላሉ። ችግር የለውም። ግን ምንድን ነው በግብር ሰው ሳይሆን በግብረ መንፈስ በግብር መንፈስ በመንፈስ ቅዱስ እንደዛ በሰው እጅ ያልሆነ ግዝረት ተብሎ ይተረጎማል በእኛ። ምክንያቱም አስቀድሞ በእጅ እንደማይገረዝ ስለተነገረ እንትን ስላለ ደም አስቀድሞ እንደማይፈሰው ትንቢት ስላለ ማለት ነው። So እዛ ላይ ብዙም እንትን ማለት አንዳንድ ገድላት ሊያመጡ ስለሚችሉ ማለት ነው።
ያ እኮ ግን like አሁን በጣም የወንት ይበዛ ይበዛና እዚህ ደረጃ ድረስ ባልተጻፈ ነገር ላይ መነጋገሩ እሱ ተገቢ አይደለም። ፕሮች please የሆነ ልጅ አለ በተደጋጋሚ ሰሞኑን ይመጣልና እንደውም እኔ በእሱ ቤት አራዳ መሆኑ ነው እንዴ እላለሁ። Of course እናውቃለን፣ በአደባባይ ወጥቶ የሚናገሩም አሉ ፕሮቴስታንቶች እንደዚህ አይነት ነገር ያልተጻፈ ነገርን የዮሐንስ ወንድም ነው የሚሉም አሉ እኮ ወንድሞች ስላለ ብለው። እና እኛ እንለያለን። እኛ ጋር ያለው እነሱ ጋር ያለው ክርስቶስ literally እንደዚህ ልዩነታችንን በግልጽ ያስቀምጥልናል። ቤተክርስቲያን በዚህ የጸዳች ነች። ሁሉ ነገሯን ከዚህ ካለው አስተምህሮት ከሐዋርያት ከ apostolic succession ከዚህ አስተምህሮት ውጭ የሆነውን ቆርጣ ነው የምጥለው ሰው። ስለዚህ በስመ ክርስቶስ ክርስቶስ ያለው ሁሉ ክርስቲያን ወይ ደግሞ የእኛ አይነት አመለካከት ያለው እንዳይመስላችሁ። Because እናንተ ጋርም ያሉ አሉና ከእናንተ ጋር ሆነው መጽሐፍ ቅዱስ የያዙ ሙስሊሞች ስላሉ ክርስቲያን ነን በሚል ስም ታውቋቸዋላችሁ። ኢየሱስ ክርስቶስ ነቢይ ነው ብለው ሁላ የሚቀበሉ ክርስቲያን ነን የሚሉ sect ኦች ስላሉ አይመለከተንም። እነሱን ጠይቋቸው፣ እኛ ጋር አትምጡ። So እኛ ጋር ስትመጡ በደንብ አድርገን ዱላውን እናሳርፍባቸዋለን። አሁን ያያችሁትን ይህንን መጫወቻውን አላህ የሚያጫውትበትን አሸክመናችሁ እንልካችኋለን። አስፈላጊ ከሆነ እስከ ዘር ፈሳሹ እናመጣና እንጠይቃቸዋለን። የዘር ፈሳሹ ከአርሹ ስር ጠብ ጠብ የሚለው የወንድ ዘር ፈሳሹ እነሱን ሁሉ በማንፈልገውበት ሰዓት ላይ እንድንከፍቱ አታስገድዱ። እነዚህን የመሳሰሉ ጉዶች ተፍሲራቶችን ደግሞ ከከፈትነው ይከብዳል። ኢብኑ ተይሚያ ያው አለ መሐመድም ተናግሮ የለ በሰው ሰውነት ያ ሰው ሲሉ እንግዲህ ሁሉ ነገር አደም በአደም ነው፣ በአደም አምሳል ከፈጠረው አሳይቷቸዋል። እፎ አይደለ አደም አለው አይደለ አንጠለጠለ ነው። የአደም እንግዲህ ያው ምን ያህል ግብዳ እንደሆነ ገምቱ። አላህም ደግሞ እንደዛ ነው ያለው ማለት ነው። ደግሞ ራሱም ይናገራል። If ብሎ ነው የሚያስፈልገው። ብፈልግ አድርጋለሁ ካለ ቢፈልግ የሚያደርግበት የተንጠለጠለ ነገር አለው ማለት ነው። ከዛ ካንጠለጠለው ነገር ደግሞ የዘር ፈሳሽ ይወጣል። እናንተ የምትቀሰቀሱት በሱ ነው። ስለዚህ እንፈነቅላለን፣ ብዙ ጉድ ውስጥ ትገባላችሁ ማለት ነው። እኛ ጋር አትምጡ እንደዚህ አይነት ነገር ይዛችሁ ለማለት ነው።
ወጡ እና ዴቫ ትተኛለህ?
ምን ነው መተኛት አማረሽ? እነ ቢኒ ግን የት ጠፍቶ ነው? ና ግባ አንተ ቀዳዳ ነህ ከምትለኝ ና ግባ።
ደህና ደሩ ቤተሰቦች።
እሺ ደህና ደር።
ደህና ደሩ።
እኔማ እተኛለሁ፣ ግን አንተ መቆየት ትችላለህ። ሰው ኡስታዝ ላስገባለሁ።
እነ ቢላም ይመጣሉ አሁን ከስራ ሲወጡ ትላለህ። እኔ እንኳን አሁን እተኛለሁ፣ ትንሽ ደክሞኛል ዛሬ። እሺ ና ግባ፣ ይኸው ላኩልህ። መሄድ ካለብሽ ጎና ግባ።
እሺ፣ አንዴ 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 ጠብቀኝ።
ወላሂ አላህ አንድ ነው። ወላሂ አላህ ግማሽ ነው። ደስ ይበላችሁ። እኛን
ወላሂ አላህ አንድ ነው። በምኑ ነው አንድ? በማንነቱ ነው በምንነቱ?
ግማሽ ነው። ወላሂ ግማሽ ነው።
ምኑ ነው አንድ? አንድ ያልከው ባቱን ቆጥረ ነው? እጁን ቆጥረ ነው? አይኑን ቆጥረ ነው? ምክንያቱም የተገጣጠመ ነው የተበታተነ። ምክንያቱም አንድ ላይ አይደለም የተቀመጠው። ባቱን ከሀዲስ እግሩን ከእንትን እጁን ከእንትን አንድ እጁን ከእንትን አምጥተህ ነው የምገጣጠመው። ስለዚህ ገጥመህ ነው አንድ ያልከው ወይንስ ለየብቻ ነው አንድ ያልከው? አልገባንም። ምን ነው ምንድን ነው አንድ? እንደኔ ነው አንድ በቁጥር የሚገለጽ?
ኡስታዝ ሰላም ለኪ።
ሰላም እንዴት ናችሁ?
እንዴት ኖት?
ደህና ነው።
ሰላም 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 ለኩሉ እንዴት ነህ?
ደግ ነኝ ደግ ነኝ።
የጠፋ ሰው
ጄቢ እንዴት ነህ?
አለን አለን። እንዴት ነህ? ጠፍተሃል አንተ። በስመ አብ።
አለን አለን። እንዴት ናችሁ? ቢኒ የታል ስትል ነበር።
አለን እግዚአብሔር
ቢኒ እንኳን አላየሁትም። አርዲ ግን የሆነ ቤት ማሜ ጋ መሰለኝ። ያ የቁርአን ኩረጃ ምናምን ሲሉ አመሹ። እዛ ሳዳምጥ ነበር። ማሜ ያልኮረጃው ነገር የለም።
ማሜ ማሜ ጭሱ ማሜ ጭሱ የካዛንቺሱ ብለነዋል እኮ።
ደህና ናችሁ? ሁላችሁም ደህና ናችሁ?
አለን። ሰላም እንዴት ነህ?
እግዚአብሔር ይመስገን። የአላህ ባሪያዎች ደህና ናቸው?
የመሐመድ ባሪያዎች።
የመሐመድ ባሪያዎች ያው ባርነታቸውን እንደያዙ ቀጥለዋል። ኑ እናንተ የማንም ባሪያዎች አይደላችሁም ስንላቸው አንሰማሉ።
እኛ እያልመድናቸው
የእግዚአብሔር ልጆች ናችሁ ስንላቸው የእግዚአብሔር ልጅነት አንፈልግም፣ የአላህ ባሪያነት ናቸው። የእግዚአብሔር ልጅነት አንፈልግም፣ የአላህ ባሪያነት ናቸው። የእግዚአብሔር ልጅነት አንፈልግም፣ የአላህ ባሪያነት ናቸው። የእግዚአብሔር ልጅነት አንፈልግም።
ሌባ ይሄን ድምፅ
Brother record የሚደረገው እንደዚህ አይደለም። እንዴት record እንደምታደርግ እነግርሃለሁ።
ካሜራ ከፍቶ ነው እንዴ record የሚያደርገው?
ለ record በሌላ ስልክ እኮ አዘጋጅቶ እኮ ነው። ለዛ እኮ ነው ድምፄን የምሰማው። በሌላ ስልክ አለ። እኔ ካወራሁ በኋላ እሱ ጋር ሲደርስ በሌላ ድምፅ ደግሞ እያሰማኝ እኮ ነው። አልገባውም። እንደው የዚህ ሰገጤ እኮ ናቸው፣ ፋራ ናቸው እኮ። እና ቆይ አንዴ ያለው እሱን እያመቻቸ ነው።
እንዴ እንደግምለት የለው አግኝተን ነው እንዴ የሚቀድመው?
እና record አደራረግ አስተምርሃለሁ እንዴት ድምፅ ሳይገባ ሳይደርብ ምናምን ታደርግበትን ናና አውራ።
የዴማን ድምፅ አንተ ችለህ መስማት ከቻልክ ጠርተህ ለዛው
እኔ አልጠጣም፣ ነብዬ ግን ይጠጣ ነበር፣ ጀላጭ ነበር። አሳያለሁ። እሺ ቀጥል። ምንድነው ጥያቄ?
Record ያደረኩ ሳይሆን የሆነ መጽሐፍ ቅዱስ ላይ screenshot ያደረኩ ስለነበር ያንን ላሳይህ አላስገባኝ ብሎ ነው።
ወይ ደግሞ ምንድነው? ቁጥሩን ንገረኝ።
እሺ ጠብቀኝ አንዴ። እሺ ለዛ እኮ ነው እኔም ማለት ለጥፍልህ ፈልጌ ነው። ከዛ ግን አላስገባኝ አለ።
እሺ ቁጥሩን ንገረኝ አልኩህ እኮ። ቁጥሩን የማታውቀውም?
ቢያውቀው ምን አስደበቀው? አስበዋል። የሆነ ውስታዝ ቤት ሰምቶ እዚህ እስከሚደርስ ይጠፋበታል።
በስመ አብ። አንድ ቀን እኮ አንድ አንብቦ እኮ አያውቅም። አንድ ያነ ከኡስታዝ ጀምሮ ያነበበ ኡስታዝ የለም። ጥቅሷን ተቀባብሎ ጥቅሷን ከመናገር ውጭ እንጂ የሚጠቅሱትን ጥቅስ ራሱ አንዱን ምዕራፍ አያነቡትም፣ አያውቁትም። ጌታ ምስክሬ።
የሆነ ቤት ሰማው፣
እንዴ ምንድነው ሀሳቡ ብትዩ አያውቁም።
የሆነ ቤት ሰማው፣
እንዴ ምንድነው ሀሳቡ ብትዩ አያውቁም።
የሆነ ቤት ሰማው፣ አንተ የሆነ ቤት ሰማው፣
እንዴ ምንድነው ሀሳቡ ብትዩ አያውቁም። ወጥተህ እንትን አትበል። እንዴ ምንድነው ሀሳቡ ብትዩ አያውቁም።
ኦሪት ዘዳግም 25 ላይ ያለ
አንተ
ወጥተህ እንትን
ሌላ
ባትጠይቅስ፣ እድሜ ልክህን ባትጠይቅስ ለእኔ
Record ኡ ምንም ሊሳካልህ አልቻለም። በቃ ቆይ አንዴ ብሎ record ኡን ሲያስጀምር ይበላሽበታል።
ከታች ሆነ ላጥፈው እንትኑን ጥቅሱን፣ ከዛም በኋላ እዛ ኮንክ አዳምጥ።
ጥቅሱን ብቻ አስቀምጠ እኛ እንነግርሃለን። እዛ ሆነ ከቀዳም ታች ሆነ ቅዳ።
ወደ ራሴ ድምፅ ደግሜ እንደ መስማት የምጠላው ነገር።
ከቻልክ ከቻልክ በባልዲ በበርሜል ሁላ ቅዳ።
ኦሪት ዘዳግም።
ኦሪት ዘዳግም 25። ኧረ በደንብ ነው የምመልስልህ፣ አያይዤ ነው የምመልስልህ በደንብ አድርጌ።
ኦሪት ዘዳግም ብላለች የቀድሞ።
ከዛ ኦሪት ዘዳግም 25 ይመልስልህና ትገባና ደግሞ አንተ ደግሞ አንድ የቁርአን አያ በአረብኛ ሰሙን ትነግረኛለህ። ምንም ችግር የለም።
ማነው ሼክ የመጣው?
ምንም ችግር የለም።
የሆነ ሼክ አየለ ምንድን ነው እሱ? እንደ gift ነው።
ስለዚህ የትኛውን ነው ኦሪት ዘዳግም 25 ላይ ምንድን ነው ጥያቄ? 23 ላይ ያለውን ሀሳብ መስሎኝ ነበር። 25 ላይ ምንድን ነው ጥያቄ? ምን ሆነ 25? አሁን 25 ላይ ምንም አይነት ሀሳብ የለም።
የወንድሙ ሚስት ምን ያውቁ ምን የሚል የወንድሙ ሚስት ምን ያደርግ ታዲያ? የወንድሙ ሚስት ምን ያደርጋል? ወንድማማቾች በአንድ ቢቀመጡ የሚለውን ነው። አንድ ልጅ ሳይኖረው ቢሞት የሞተው ሰው ሚስት ሌላ ሰው ታገባ ዘንድ ወደ ውጪ አትሂድ። ነገር ግን የባሏ ወንድም ወደ እርሷ ገብቶ እርሷን ያገባ ከእርሷ ጋር ይኖር። So ምንድን ነው ጥያቄ?
ሐራም ነው ሊል እንዳይሆን እሱ የወንድሙን ሚስት እያገባ በአሁን ዘመን።
ምን ኧረ ምን ሆነብህ? እስኪ ምንድን ነው የሆነብህ? የብሉይ ኪዳን ላይ ያለ ታሪክ ነው። በነገራችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን በደንብ እንትን ብሎታል። ግን የእሱ ጥያቄ ምንድን ነው? ለምን አገባ ነው? የወንድሞችህንም የውሽሚዎችህንም ሰላት ስትሰግድ አታውቀውም? እንዲህ ስትቀራው በአረብኛ ስለሆነ በአማርኛ ልንገርህ መቼም ማለት ይህ ቃል ከሆነ የከበደ ጥያቄ
እንዴት መጽሐፍ ቅዱስ የወንድሙን ይፈቅዳል? Okay ሐራም ነው ልትል ነው አንተ? እሱ ያ እኮ ሞቶ ነው የሚለው። እንደውም እናንተ በህይወት እያለ ታገቡ የለ እንዴ? ወንድም ከፈታት መሐመድ የልጁን ሚስት እንደቀማ። አይ አንተ ሰውዬ።
በዛ ዘመን ላይ እንደዛ ያ ህግ ነበረ። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እንትን ብሎታል። እሱን ክፍል ቆይ እናየዋለን። ግን ከዛ በፊት አንተ ይሄ ከገረመ 33:50 ምን እንዳሉ 33:50 እንዴት ነው ታዲያ? ምንድን ነው ይሄኛውንስ ጥያቄ አልፈጠረብህም? ይህንንም አንብበዋ። እናንተ ያመናችሁ ሆይ መድረሱን የማትጠባበቁ ስትሆኑ ወደ ምግብ ካልተፈቀደላችሁ በስተቀር አትግቡ። የነቢዩን ቤቶች በገባችሁ ጊዜ 33:50 50 ላይ ነው። አንተ ነቢዩ ሆይ የእነዚያ የመህሮቻቸውን የሰጣቸው ሚስቶችን አላህ በአንተ ላይ ከመለሰልህም እነዚያ እጅን የጨበጥካቸውን ምርኮኞች እያልክ በዜማ ልቅራልህ መሰለኝ አንተ ሰላት ስትሰግድ እንደምቀረው ከእነዚያ እጅህን በጨበጣቸው ምርኮች እነዚያ በአንተ ላይ በአንተ ጋር የተደሰቱትን ያጎትህንም ሴት ልጆች ያክስቶችህንም ሴት ልጆች የውሽሜንም ሴት ልጆች የውሽሜዎችህንም ሴት ልጆች ማግባት ላንተ ፈቀድንልህ።
አንተ አታሳስት።
ያመነች ሴት ነፍሷን ራሷን ለነቢዩ ብትሰጥ
የውሽሚዎችን አይልም የሹማምንቶችን ነው። ኧረ ተው ተው አትቅጣ።
የውሽሜዎችህን የየሹሜዎቻችሁን የውሽሜዎቻችሁንም ሴት ልጆች ማግባት ለእናንተ ፈቅደንልሃል።
ኧረ አይልም።
ያመነች ሴት ነፍሷን ራሷን ለነቢዩ ብትሰጥ ነቢዩ ሊያገባት የፈለገ እንደሆን ከምዕመናን ሌላ ለአንተ ብቻ የጠራ ስትሆን ፈቀድንልህ። በእነርሱ ምዕመናን ላይ ሚስቶቻቸውን በእጆቻቸው በጨበጧቸው ባሪያዎች ነገር ግዴታ ያልተደረገባቸው በእርግጥ አውቀናል። በአንተ ላይ ችግር እንዳይኖር ያለፉትንም ፈቅደንልሃል። አላህ መሐሪ አዛኝ ነው። አሚን እያልክ እኮ ነው የምትሰግደው brother፣ ሰላት ራሱ የምትሰግደው።
ግን አረበኛው ደስ ይላል እኮ።
እና ምን ይጠበስ ነው የምትለው? እሺ ይሄ የብሉይ ህግ ነው፣ የብሉይ እንትን ነው፣ ብሉይ ኪዳን ላይ የነበረ ነው። ምን እንጥበስ ነው አሁን እዚህ ላይ ምን ይጠበስልህ እስኪ አለ። ይኸው እዚህ ይህንን ስታነብ ጥያቄ አይፈጥርብህም? መጽሐፍ ቅዱስ ላይ ሲሆን ነው ጥያቄ የሚፈጥርብህ bro? ምን አይነት ጥያቄ ፈጠረብህ አሁን እስኪ?
አዎ ያለ አውግሩ ሰቦቻችን።
Okay፣ ማቴዎስ 22 ጌታችን ይህን ጥያቄ ጠይቆ ነበረ። እንዲህም ብለው ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ አሉት። I think ሙሉ ክፍሉን ማንበብ እንችላለን። ይህንን ማቴዎስ ላይ እናገኘዋለን። ማርቆስ ላይም እንደዚሁ ተጠይቋል። ሚስት አግብቶ ቢወልድ የጌታ መልስም ማየት እንችላለን። እሺ፣ የጌታ መልስ እንየው፣ እንክፈትና እኔ አንድ ጊዜ። እና እንዲህ ብሎ ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ሲሞት፣ look ባዩ ማነው? ሙሴ ወንድሙ ሚስት አግብቶ ለወንድሙ ዘር ይተካ አለ። ሙሴ ሰባት ወንድማማቾች በእኛ ዘንድ ነበሩ። ፊተኛው ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁ ደግሞ ሁለተኛዋ፣ ሶስተኛዋ እስከ ሰባተኛ ድረስ። ከሁሉም በኋላ ሴቲቱ ሞተች። ሁሉ አግብተዋልና በትንሣኤ ቀን ከሰባቱ ለማንኛቸው ሚስት ትሆናለች? ኢየሱስ መልሶ እንዲህ አላቸው፣ መጽሐፍት የእግዚአብሔርን ኃይል መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችኋል። Look፣ ትስታላችሁ። በቪዲዮ ላብራላችሁ። ጌታ እኛ ጋር የለም። አንተ ግን የውሽሜዎችን ልጆች ምናምን በደንብ አስብበት። በቪዲዮ ከፍቼ ላሳየ። ይሄኛው እራሱን ጥያቄው ማለት ነው። እሱ ያመጣው ኬት ነው? ከእሱ ካመጣበት ልጀምርላችሁ። እሱ ጥያቄውን ካመጣበት ማለት ነው። እሱ ያመጣው ኦሪት ዘዳግም ምዕራፍ 25 አይደለ? ይህንን ክፍል መጣና ምን አለ? እዚህ ጋ ይሄ እዚህ ጋ ነው እንግዲህ ሙሴ እንትን ያለው ማለት ነው። ወንድማማቾች በአንድነት ቢቀመጡ አንዱ ልጅ ሳይኖረው ቢሞት የሞተው ሚስቱ ሌላ ሰው ታገባ ዘንድ ወደ ውጪ አትሂድ። ነገር ግን የባሏን ወንድም እንደ እርሷ አግብቶ እርሷ ያግባ፣ ከእርሷም ጋር ይኖር። ይህንን ሙሴ ኦሪት ዘዳግም ላይ ተናገረ። ልክ አሁን ልጁ ጠየቀው በመጽሐፍ ቅዱስ ይቻላል አለ። መጽሐፍ ቅዱስን አያነቡትም ከጥቅሷ ውጪ የምንላችሁ እኮ ለዛ ነው። ማቴዎስ ወንጌል ምዕራፍ 22 ላይ ደግሞ እንሂድ። 22 24፣ 22 24 ላይ ይሄ ጥያቄ ጌታ ራሱ ይጠየቃል ማለት ነው። ጌታን ይጠይቁታል። እንዲህ ብለው ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ቢሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ አሉት። ሰባት ወንድማማቾች በእኛ ዘንድ ነበሩ። ፊተኛው ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት አለ። 26 ላይ እንዲሁ ደግሞ ሁለተኛው፣ ሶስተኛው እስከ ሰባት ድረስ አለ። ከሁሉም በኋላ ሴቲቱ ሞተች። እሺ፣ ሁሉ አግብተዋልና በትንሣኤ ቀን፣ እሺ፣ ሁሉ አግብተዋልና በትንሣኤ ቀን ከሰባቱ ለማንኛውም ሚስት ትሆናለች። ይሄኛው ነው እዚህ ያለ። ቆይ፣ 22 24 ነው እንዴ ከፈቱት? ዘዳግም 22 24። አንድ ጊዜ አባቱ እስከዛ አውሩ። አንዲት ጊዜ አብት ያለሽ ሰላም አንዴ እስከዛ አውሩ። ዝምታ መንፈስ ተኛችሁ እንደኔ ቁጭ አድርጋችሁ።
ኧረ አለ።
Guys.
ሰላም አውራ እንዴ፣ ያው ግዙት። አይ ሰላም ነህ? እንዴት ነህ ጀማል?
አለን አለን። አማን ነው።
እግዚአብሔር ይመስገን።
እንዴት ናቸው?
አለን።
ሰላም የማያውቀው ዝም ብሎ ያወራል ገብቶ።
መረጃ እንጠይቀዋለን። ዝም ብሎ ካወራ።
ቁርአን ላይ ነው ሀዲስ ላይ እንደዛ የሚለው?
ምኑ የትኛውን ለምሳሌ ካወራው ውስጥ?
ምንድን ነው እኔ ሙስሊሞች
የውሽማዎችን እንትንም አግባ አለ ምናምን የሚለው።
ሙስሊሞች ለምንድን ነው ሰላም ነው ብለህ የጠየቀው? እኔ ያወራሁት እሱ አይደለም። ክርስቲያን ቤት ያለ መረጃ አይወራም ብለናቸዋል ብዙ ጊዜ። እኔ እናንተ የአላህና የመሐመድ ባሪያዎች ናችሁ ብያለሁ። ለዚህ መረጃ ትፈልጋለህ?
የመሐመድ አይደለም፣ የአላህ ባሪያ ነው።
የመሐመድም ጭምር ባሪያ ነህ አንተ።
የመሐመድ ተከታይ ነው እንጂ ባሪያ አይደለም።
ባሪያ ነህ። መረጃ ጠይቅ ከፈለክ።
እሺ፣ አይ የውሽማዎችህንም ሚስት ውሽሞቾችህንም ልጆች አግባ ብሎ ያለው የት ጋር ነው?
ቁርአንህን የማታውቅ ከሆነ Okay ያለ እሱ ያመጣልሃል ቃል። እኔ የተናገርኩትን ስሜን ስለጠቀስክ ነው ተመልሼ የገባሁት ስልኬን አቋርጬ። የአላህ ባሪያ መሆን አምነህ የአላህ ባሪያ መሆንህን አምነሃል።
እናንተ ጋር እኮ ራሱ ማለት
የመሐመድ ባሪያ መሆንህን አታምንም?
እኮ እናንተ ጋር ራሱ ማለት ነው። እናንተ ጋር እስከ ሰባት ምናምን የሚል እንኳን ህግ የለውም።
አንተ የመሐመድ ባሪያ ነህ። መሐመድ ስለ መሐመድ የሆነ ስህተት ስናመጣ እሱ እኮ ሰው ነው ትላላችሁ። ስለዚህ የሰው ባሪያም ጭምር ነህ አንተ።
መጀመሪያ በደንብ ያንብብ፣ በደንብ አንብብ።
መረጃ ትፈልጋለህ? መረጃ ትፈልጋለህ ወይ? አላሁ አክበር።
ወጥቶ ነው እንዳያስገቡት።
ቁል ዒባዲ ይለዋል፣ ለባሮቼ እንዲበል። ሌላ ቦታ ሄዶ ደግሞ ቁል ያ ዒባዲ ያ ዒባዲ ብሎ መሐመድ ካወራ ባሮቼ ሆይ እያለ ነው። ቀጥል ዴቭ።
ቀጥል ቀጥል። እንትን ያ ክፍል እኮ ጠፍቶብኝ እየፈለኩት ነበረ።
ዋሽቶ ነው የሚያወራው ሰላም ሲል ስለሰማሁት እኔ ስልኬን አቋረጥኩና ተመለስኩኝ። ቀጥል። እኔ message ን ጨርሼ እመለሳለሁ።
ዋሽቶ ነው ዋሽቶ ቆይ እንትን ምን ነበረ ቃሉ? እዚህ በጌታ ስም ዝሙተኛዋን ሴት ይውገራት ሲባል ሙሴ ስለ ልባችሁ ክፋት ያለበት ክፍል፣ ሙሴስ ስለ ልባችሁ ክፋት ይህን ተናገረ የሚለው የእግዚአብሔር እንትን አይደለም። እሺ ሙሴ ከደቀ አዎ እንትን ማቴዎስ 19 ላይም አለ። አዎ። በነገራችን ላይ የእግዚአብሔር ትእዛዛትና የሙሴ የሰጣቸው አለ። በብሉይ ኪዳን እግዚአብሔር የሰጠው ሕጎች አሉ። አታመንዝር፣ እንደዚህ አታርግ፣ እንደዚህ አታርግ፣ እንደዚህ አታርግ የሚል ማለት ነው። So ከዛ በዘለለ ደግሞ አሁን ሙሴ ፍቺን ፈቅዶ ነበረ። ሙሴ እንደዚህ አድርጎ ነበረ። በሙሴ ሕግ ላይ እንደዚህ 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 ተብሎ ነበረ ምናምን ይባላል እና እሱን ጌታ ተጠየቀ። እርሱስ እንኪያስ ሙሴ ፍቺዋን ጽሕፈት ሰጥቶ እንዲፈቷ ስለምን አዘዘ አሉት። እርሱም አለ ኢየሱስ ክርስቶስ ማለት ነው። ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንትስ ግን እንደዚህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሊለያትም የሚያገባ ሁሉ ያመነዝራል፣ የተፈታችውን የሚያገባ ያመነዝራል አለ። እዚህ ጋር ምን እንድትይዙ ፈልጌ ነው፣ ስለ ልባችሁ ጥንካሬ። እዛ ጋር አሁን ሙሴ እዛ ጋር ያስቀመጠው ነገር አለ። እንደዚህ according to ሙሴ እንደ አገር መሪ ስለሆነ ማለት ነው። እነሱ እስራኤላውያን ልባቸው በጣም ደንዳና ስለሆነ ሕጎችን ይሰጣቸዋል።
ህጎችን ይሰጣቸዋል። ያ እነዛ ህጎች ግን እግዚአብሔር ከሰጠው ትእዛዞች ወይ ደግሞ ህጎች፣ የእግዚአብሔር አስርቱ ትእዛዞች ወይ ደግሞ ትእዛዝ directly የተሰጠው ከነዛ ሳይሆን ስለነሱ ጥንካሬ ያንን እንዲፈጽሙ እንዲያደርጉ የሚነግራቸው ነገሮች ናቸው። እዛ ጋር አሁን ማና ባዩ ሙሴ ነው ያንን ህግ እንደዚያ ያንን እንደዚህ ብሎ ያስቀመጠላቸው። ነገር ግን በእነሱ context ለዛ ባህል ብቻ የተሰጣቸው እንጂ the whole ያንን ደግሞ አንተ እንድታደርገው ወይ ደግሞ የብሉይ ኪዳን ላይ የነበሩትን ሁሉ ተግባራዊ ታደርገዋለህ ማለት አይደለም። ሁሉንም ተግባራዊ ታደርገዋለህ ማለት አይደለም። Because ሲቀመጥ ለራሱ አቀማመጡ የተቀመጠበት ክፍል ስላለው፣ ታሪክ ክፍል አለው፣ የትንቢት ክፍል አለው፣ ብዙ ብዙ ነገር አለው። ብሉይ ኪዳንን ሙሉ ለሙሉ ነው የምንቀበለው። ነገር ግን አንተ ትማርበት ዘንድ የሚቀመጥ ታሪክና አንተ የሚመለከት ነገር ስለሚለያይ ማለት ነው። የኛ ከዚህ አንጻር ነው። ሲቀጥል ደግሞ the main point ዘር እንድትተካ ነው የሚለው ቦታው። ዘር እንድትተካ ባሏ ከሞተ ነው። ከሞተ፣ okay፣ ከሞተ ተፋቶ ወይ ደግሞ የተፈታች ምናምን ምናምን የሚል አይደለም። ባሏ ሲሞት ዘር እንዲተኩ ብቻ ነው። ልጅ ዘር የለውም ሲል እነሱ ከፈለጉ በፈቃድ ሊደረግ ይችላል የሚል concept ነው ያስቀመጠው ማለት ነው። ልጅ ሳይኖረው ቢሞት ነው የሚለው። ልጅ ሲኖረው ያካትታል አያካትትም? ልጅ ሳይኖረው፣ ስለዚህ ስለ ዘሩ ሲባል ሞተው ሚስት ሌላ ሰው ታገባ ዘንድ ወደ ውጭ አትሄድ። ነገር ግን የባሏ ወንድም ወደ እርሷ ገብቶ ከእርሷ ያግባ፣ ከእርሷም ጋር ይኑር፣ ትዳር ይፈጽሙ ነው። ቢፈልጉ ዘር እንዲተካ ቢፈለግ ከዛ እንትን ቢል ይህንን ያድርጉ ተብሎ ተቀምጧል። So ምንድን ነው እዚህ ጋር ችግሩ? ግን የውሽሚዎችህን ምናምን አይኸው ልጁ የሆነ ሲያወራ ሰማሁ ልበል። አስገቡት እስኪ። አስገቡትና ያናግረን። አለ እንዴት ልጅ አሁን የገባው ልጅ እናገባብሮ።
ሲጀመር ጥያቄ ስትጠየቁ mute የምታደርጉት ነገር በ comment ም በዚህ mute ነው የምታደርጉ። ሲቀጥል ደግሞ ማለት ነው የጠየቀውም ጥያቄ ከመጠየቅህ ከመመለስ በፊት ወደ ሌላ ጥያቄ አትግባ። ገብቶሃል? የጠየቅኩ ጥያቄ እኔ እንዴት አንተ የወንድምህ ሚስት እንዴት ልታገባ ትችላለህ?
ምንም ጥያቄ የሚያስመስል አይደለም ፓፓ።
እ?
ጥያቄ እኮ ሳይሆን እኮ እዛ ጋር እዛ አንብበህ እንትን የምትለው ነው። Okay፣ ይሄ ጥያቄ የሚፈጥር ከሆነ ይሄኛውንስ ጥያቄ አይፈጥርብህም ወይ?
እኔ እኮ እሱን ጥያቄ ልጠይቀኝ የምትችል የኛው መጀመሪያ ስትመልስ
አንተ ትክክል ነው ብለህ ያቀፍከው ነገር ይኸውልህ፣ ጥያቄውን መጠየቅ ያለብህ ጥያቄ ከፈጠረብህ ከዚህ መጽሐፍ ነው መጀመሪያ ጠይቀህ የዚህም መልስ ይዘህ መጥተህ መጠየቅ ያለብህ። እዚህ ውስጥ እያለ ግን እዛ ጋር ብትጠይቅ ችግር ሌላ ነው።
አንተ አልጠየከኝም እኮ ቀድመህ የዚህኛውን መልስ መልስልኝና።
አይደለማ አንተ የምታምነው የምትተዳደርበት ትክክል ነው ብለህ ነው አይደለ? ይሄ ትክክል ነው ካልክ እዛ ውስጥ ብታገኘው ትክክል ነው ሊሆን የሚችለው፣ ስህተት ሊሆን አይችልም።
ለእሱ ደግሞ እኮ ለእሱ ደግሞ እኔ መልስ ልሰጥ እችላለሁ።
ስለዚህ አንተ የምትጠይቀው አንተ ጥያቄ የፈጠረብህ ስህተት ነው በሚል ነው አይደል? ስህተት ነው በሚል ነው አይደለ?
እኔም ከፈለኩ እኮ ደግሞ ማለት net አላስገባኝ ብሎ እንጂ ብዙ አመጣልሃለሁ ከፈለክ።
ብዙን ተወውና አሁን ባመጣኸው ራሱ ይሄኛው ራሱ ለምን ይሄኛው ስትሸነፍ አሁን ብዙ ምናምን ጋር ምን አስኬደ? ይሄ ስህተት ነው ብለህ ነው ጥያቄ ብለህ ይዘህ የመጣው።
ምክንያቱም አንተ አላሸነፍከኝ፣ መልስ እኮ አልሰጠኝም አንተ።
እሱ ስህተት ይኸውልህ፣ ይሄ ስህተት ይኸውልህ፣ እሱ ስህተት ከሆነ ይሄም ስህተት ነው። አዳምጥ። እሱ አሁን ዘዳግም 25 ስህተት ነው ብለህ አስበህ ከሆነ ጥያቄውን ያመጣው ይሄም መጽሐፍ አብሮ ስህተት ይሆናል።
ስለዚህ አንተ ስህተት ነው ብለህ አምነሃል ማለት ነው።
አይ ይሄ ትክክል ነው ብለህ ቆይ አዳምጥ አዳምጥ። ይሄ ትክክል ነው ካልክ ያኛውም ትክክል ነው። ስለዚህ ምንም የሚጠየቅ አይደለም ይዘህ የመጣው ክፍል እያልኩ ነው። ተረዳከኝ? አንተ ትክክል ነው ብለህ እየተዳደርክበት እያመንክበት፣ ይሄ እንደውም ልዩነት አለው።
እኮ
ይሄ እየነገረ ያለው እዛ ዘር እንድትተካ ልጅ ሳይወልድ ቢሞት ነው የሚለው። ይሄ ግን የውሽሚዎችህንም የውሽሚዎችህንም ልጆች ያክስትህን ልጅ ያክስትህን ልጅ ያክስትህን ልጅ ታገባለህ።
ከዛ ልጅ
አሁን በመጽሐፍ ቅዱስ ያክስትህን ልጅ አግባ የሚል ታመጣለህ?
የአክስትህ ልጅ እኮ ነው አግባ የሚለው። እህትህ እኮ ነች። እህትህን እኮ ነው የምታገባው።
ከአክስት ልጅ በላይ እኮ የወንድምህ ሚስት እኮ አለ። ከወንድምና ከአክስት ልጅ የትኛው እንትን ብሎ ነው?
እንዴ አንተ የወንድምህ ሚስት ዘር ሳይተካ ቢሞት አለ። ይሄ በኦሪት ዘዳግም ነው። ዘር ሳይተካ ልጅ ባይኖረው እኮ ነው። ልጅ ሳይኖረው ቢሞት ልጅ እንዲተካ በፈቃደኝነት የሚደረግ ነው።
ስለዚህ ከዛ ይሄኛው ወንድምየው ሁለት ሚስት ነው የሚያገባ።
አዳምጥ። አንተ ግን የወንድምህ ልጅ ነው ወይስ የወንድምህ ያክስትህ ልጅ የወንድምህ ልጅ ነች ቅርብህ ወይስ የወንድምህ ሚስት ለአንተ ቅርብህ? ያክስትህ ልጅ ማለት የአባትህ እህት፣ አባትህ አንተ አሁን የአባትህ እህት አለች አይደለ?
ምን ጥያቄ? ይኸውልህ ወንድሜ መግባባት የምንችል ማለት ነው።
እሷ የወለደችው ልጅ ነው እንግዲህ። So የአክስትህን ልጅ የሚያክል ነገር እያገባህ ምንድን ነው ታዲያ አንተ ችግርህ?
ጥያቄ ጠይቁን ብለህ ወደ ቤትህ ጥያቄ ጠይቁን ብለህ ወደ ቤት አስገብተናል።
ይሄ እኮ መዳራት ይባላል። ይህን መጀመሪያ መልስልና እ?
ጥያቄ ጠይቁን ብለህ ወደ ቤት ጋብዘናል። ጥያቄ ስትጠየቅ ጥያቄን በጥያቄ ሳይሆን ይህንኛውን አስረድተህ አንተስ ከዚህ ቁርአን ላይ ምን ይላል ነው መጠየቅ ያለብህ።
ይህ እኮ መለስንልህ። አዎ እኮ ምን ይጠበስ እኮ አልን እኮ፣ ምን ይጠበስ እኮ አልን እኮ። ምንድን ነው ችግሩ? መልሰንልህ።
ኧረ እኔ ምንም እንድትጠብስልኝ አልፈልግም እኮ።
አንተም እኮ ታምናለህ። የአክስትህን ልጅ ጭራሽ የአክስትህን ልጅ ታገባለህ።
አንተም የወንድምህ ሚስት ታገባለህ ማለት ነው፣ ታምናለህ?
ዘር ለመተካት አላገባማ እኔ አላገባም።
አላገባም።
አላገባም። አዎ።
እኔም አላገባም።
ይኸው ቁርአኑን አትቀበለውም እንዴ?
መጽሐፍ ቅዱስን አትቀበልም?
አላህን አላህ
መጽሐፍ ቅዱስን ያዘዘህን የወንድምህን ሚስት አግባ ብሏል አይደል?
አላዘዘኝማ።
አታገባም
የወንድሜ ሚስት አግባ አላለኝም አላለኝም
አለህ እኮ።
አላለኝም። ይሄ ኦሪት ዘዳግም ላይ በፊት ለነበሩ በዛ ቦታ ላይ የተነገረው አንደኛ፣ ሁለተኛ ደግሞ የተነገረው ልጅ ሳይወልድ ቢሞት ነው ያለው። ልጅ ሳይወልድ ቢሞት ዘር ለመተካት ነው። እሱ ሲሞት ነው። አንተ እኮ በቁሙ እያለ ነው የምታገባው። በቁሟቸው እያሉ የአክስቶች ልጆች፣ የውሽሚዎች ልጆች ታገባለህ። አንተ ራሱ የወንድም ሚስት ብትፈታ አታገባትም? ቶ እሱ ይቅርና ማለት ነው። ኒካ ሳታገባ ሳታረግ ቆይ አንዴ ልንገርህ።
እስኪ እስከ መጨረሻው አንብበው እስኪ እስከ መጨረሻው አንድ እስኪ እስከ መጨረሻው አንብብልኝ።
ኒካ ሳታረግ ቆይ ቆይ ቆይ፣ ኒካ ሳታረግ ኒካ ሳታስር ሴክስ አድርገህ ብትወልድ ማለት ነው። ያቺ ያለ ኒካ የወለድካት ልጅ ለአንተ እንደ ሚስትህ መሆን ትችላለህ። እሷን ወሲብ ማድረግ ትችላለህ። ይህንን እኮ cult የሆነ አስተምህሮት ይዘህ መጥተህ እዚህ ላይ ልትጠይቅ አትችልም። Cult ታውቃለህ? ከሰውኛ የወጣ ያለ ጋብቻ ስለወለድካት ብቻ ልጅህን ወሲብ አድርግ የሚል እምነት ይዘህ መጥተህ
እስኪ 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 ይኸውልህ አትናደድ።
ኧረ ዝም በል ዝም በል። እንደዚህ አይነት ሰው ሲጠይቅ ሁላ ነው የሚያስጠላኝ እኔ።
ወይም ደግሞ መጀመሪያ ከመናደድ በፊት ማለት ነው አንብበው እስኪ ጨርሰው እስኪ። ወንድየው እንኳን አላገባም ቢል ይደብደብ ወይም እስኪ አንብበው እስከ መጨረሻው።
እኔ ቆይ ስራ ላይ ነኝ እባክህ brother፣ አጨቅጭቀኝ።
ስራ ላይ ሆነ እዚህ ላይ
አነበብንልህ እኮ አየህ ነው።
ስራ ላይ ሆነ በቃ እንትን አትበል ብዬ ነው።
እሺ አነበብንልህ። ሌላ አሁን አንተ የልጅህን እያገባህ ይህን ጥያቄ ራሱ ይዘህ መምጣት የለም። ሌላ ካለ ክፈትና እንደዛ የሚለውን ቦታ አሳየን።
አንብበው አንተ ከፍተው ነበር አይደል? እስከ መጨረሻው እስኪ አንብበው።
እኮ የቱ ጋር እንደዛ የሚል ክፍል የለውም። ቁጥር ስንት ላይ ነው እንደዛ የሚለው?
ሲጀመር አታውቅም። ሳታውቅ ዝም ብለህ እንትን አትበል።
አንተ ያልተታውቅ የለ እንደዛ የሚል ክፍል አለው ካለው ነገር ቁጥር ስንት ላይ ነው እንደዛ የሚለው? የሚል አንድ ነገር የለም እኮ። አንብበህ አይተህም አታውቅም። አይተኸውም አታውቅም። አይተኸው ብታውቅ ኖሮ ክፍሉን ይዘው አትመጣም።
ይሄን አንብበው እሺ።
ትልቁ ላይ አድርግ፣
እ
ትልቁ ላይ አድርግ።
እኮ አንብበው።
ቁጥር ስንት? ቁጥር 6 ከቁጥር 5 ነው ከቁጥር 6?
በቃ ከሙሉን አንብበው። ወንድማማቾች በአንድ ቢቀመጡ አንዱ ልጅ ሳይኖረው
እኮ አንብቤዋለሁ። የቱ ጋር ነው ያንተ ጥያቄ? አሁን ያንተ ሀሳብ የቱ ጋር ነው ያለው? ይገደል በዱላ እምቢ ካለ ደብድቡት ያልከው የቱ ጋር ነው ያለው? ስንተኛ ቁጥር ላይ ነው ያለው?
እሺ በአንድ ጠብቀኝ።
ስንተኛ ቁጥር ላይ ነው እንደዛ የሚለው ያለው?
ይኸውልህ 7 ላይ ምን ይላል? ያም ሰው የወንድሙን ሚስት ማግባት ባይወድ
7 ላይ ቀጥል።
ለጥፌ ላይ ለየውና መልስ ስጠኝ። እኔ አሁን ጥያቄ
ዋርሳ ዋርስ አንብባ። ለምን ቆምክ? ባይወድ እሺ፣ ቀጥለህ ጨርስ። አንብበዋ። ባይወድ ምን ያርግ? ቀጥል። ዋርሳይቱን ቀጥል። ምን ነው አማርኛ ጠፋብህ?
ነው ገባክ?
Brother
አሁን ስታነበው እኮ ቀጥል፣ አንብበው፣ ጀምሬ የለ አንብበው፣ ሰባቱን ሙሉን አንብበው፣ አንብበው።
አንብቤው መሰለኝ
ባይወድ ብለህ ቆምክ እኮ። ባይወድ ምን ያርግ? ይደብደብ ይላል። ክፈተው፣ ክፈተው። ለምን ትዘጋዋለህ? ይደብደብ ይላል ወይ? ቀጣፊ ሌባ፣ ውሸታም፣ ውሸታም ናችሁ።
ተረጋጋ። ሌላም ልጨምር።
ሂድ ሂድ ሂድ። እንደዚህ ነው የምታጭበረብሩት። ያም ሰው የወንድሙ ሚስት ማግባት ባይወድ ዋርሳይቱን በበሩ አደባባይ ወደሚቀመጥ ሽማግሌ ይሂድ ነው የሚለው። ዋርሳዬ በእስራኤል ዘንድ ለወንድሙ ስም ማቆም እምቢ አለ፣ ከኔ ጋር ሊኖር አልወደደም ትበላቸው ካልፈለገ ማለት ነው። መብቱ ነው፣ ይችላል። ከፈለገ በፍላጎት ነው እኮ አልኩት ቅድም፣ በፍላጎት ነው ብዬ ነግሬዋለሁ። የከተማው ሽማግሌ ጠርቶ ይጠይቁ። እነርሱም በዚያ ቆመው አገባት ዘንድ አልወደደም ቢል ዋርሳይቱ ለሽማግሌ ፊት ወደ እርሱ ቀርባ የወንድሜ ሚስት የማይሰራ ሰው ላይ እንዲህ ያደርግባታል ስትል ጫማዋን ከእግሩ ታውጣ በፊቱም እንትፍ ትበል እያለ ይቀጥላል እንጂ በግድ እንትን ይበሉ እያለ አይደለም ክፍሉ። ቅድም ብዬዋለሁ። በፍላጎት ላይ ዘር መተካት ባሏ ስለሞተ ከሱ ዘር የምትፈልግ ከሆነ ፍላጎት ካላት ሰውየውም ፍላጎት ካለው በፍላጎታቸው የተኩ ነው የተባለው እንጂ ማለት ነው።
By the way ቃል
ኒካ ሳታስር ቆይ አንዴ፣ ኒካ ሳታስር ልጅ ወልደህ የገዛ ልጅህን ኒካ አላሰርክምና ሚስት መሆን ትችላለች፣ እሷን ወሲብ አድርግ ብሎ የሚፈቅድ አይደለም የኛ አምላክ። ይህንን ይዘህ ነው መጥተህ ይህንን የምትጠይቀው። ምንም ጥያቄ የሚፈጥር ክፍል አይደለም ጌታ እና የዚህን ያህል ድድብና በጣም ነው የሚያናድደው። ብቻ sorry፣ ቀጥል bro።
By the way ይሄ የተነገረው ራሱ ከባልየው ወይም ቀድማ ካገባችው ባል ዘርን ማስቀጠል እንድትችል ነው። ይህንን ወንድሙ ገብቶ ያግባና ዘርን ይተካላት የሚለው ለምሳሌ የአብርሃም፣ የይስሐቅ፣ የያዕቆብ ዘር ብለህ ብትል ሌላ ሚስቱ ከሌላ ዘር ብትሆን ያዛ የአባትየው ዘር የተባረከ የተቀደሰ ዘር መሆኑ ከታወቀና ከዛም ከአባትየው ቀድማ ከገባቸው ከተሰጣት ከአባትየው ዘር ዘርን ማስቀጠል እንድትችል ከዛ ዘር ሀረግ እንዲከፈልላት ልጇ ነው ብትወድ አንድም ከዛ ዘር ላለመውጣት ማለት ነው። በዛ ዘር በዛ ነገድ ለመጠራት ግን ባይወድ ግን ባይፈልግ ግን ያንን ማድረግ ባይፈልግ ትውጣ፣ ወደ ሸንጎ ትሂድ። ሊያገባኝና ዘር ሊተካልኝ በወንድሙ ፋንታ አልቻለም ወይም አልፈለገም ብላ ትናገር። ከዛ የሸንጎው መሪዎች ይጠሩታል፣ ይጠይቁታል። አይ አልፈልግም ካለ ቀርም ብሎ ይቀራል። የሚያስገድደው ሰው የለም። አንደኛ። ሁለተኛ ደግሞ እንደዚህ ስታስበው ራሱ physical ምንድነው የሚባለው ይሄ physical attachment የሚኖረው ወይም ደግሞ ይሄ በስጋ ግንኙነት የሚኖረው ሰው የወንድምህ ሚስት ጋር ነው ወይም አንተ አስበው እስኪ አንተና ወንድምህ ነህ እንጂ ዝምድና ያለህ ሚስቱና አንተ አይደለም። በስጋ ግንኙነት እንኳን ሲባል ማለት ነው።
ቅድም እኮ አለ እኮ ሚስት ነች የሚስት የወንድም ሚስት ነች የምትበልጠው ወይስ ያክስት ልጅ አላለኝ? ይህን ጭንቅላት ይዘው እኮ ነው ጌታ ምስክሬ።
ሰማሁት እኮ
ይሄ mentality እንዴት እንደሚሰቀጥጥ እህቴ ማለት እኮ ነች ጌታ። ኧረ በኢየሱስ
እየሰማሁት ነበር እኮ እኔ ግርም ነው የሚለው። አንተ አስበው እስኪ እህትን የገዛ ልጅን
አንተ እሱን ትላለህ አይደለ? ያለ ጋብቻ ይሄ ያለ ኒካህ ብትወልድ ሴት ልጅ ከሆነች የወለድካት አትወርስህም። አንተ አባቱ አይደለህም። እናቷ እናቷ ነች። አንተ ግን አባት ልትሆን አትችልም። ስለዚህ እሷን ወሲብ ማድረግ ትችላለህ።
እሱን ነው እኮ የምልህ።
ፈትዋ የሚሰጥበት እኮ ነው በአደባባይ። የት ነው ያለው የልጅ እስልምና?
Genetic ህጉ ከ genetic በላይ ሲሆንብህ ማለት ነው። Even gene ህ
ጥያቄ ጠይቁ።
ማለት ነው።
ነገር ክርስቶስ ላይ ጠይቁ። ክርስቶስ ላይ ጠይቁ። ክርስቶስ ላይ ብቻ ቀኑ ሙሉ ዛሬ ጠይቁ ስንል አንድ የጠየቀን ሰው የለም። ክርስቶስ ላይ ጠይቁ። ይስራ ምንድን ነው ጥያቄሽ? ቀጥይ።
Okay፣ ልቀጥል ጥያቄ። ስጋ ማለት ምን ማለት ነው? ታብራራልኛለህ?
ምን ማለት ነው ስጋ ማለት? ስጋ አልገባኝም። ጥያቄ ጠይቅኝ ያልኩሽ እኔ መጽሐፍ ቅዱስ ላይ እንጂ እኔ ስለ ስጋ ስለ አጥንት ላስተምርሽ አይደለም የመጣሁት።
እዚህ ጋር እንትን ያልኩት መጽሐፍ ቅዱሳዊ ጥቅስ ጠቅሰሽ ጥያቄ ጠይቂ።
ቃል ስጋ ሆነ ከሆነ ስጋ ማለት ምን ማለት ነው?
ምን አይነት ጥያቄ ነው? ስጋ ሰው ነው፣ የሰውነት ስጋ ነው። መጽሐፍ ቅዱስ ጥያቄ ጠይቂ። ቃል ስጋ ሆነ ማለት ምን ማለት ነው ጥያቄሽ?
አዎ፣ የኔ ጥያቄ ስጋ ላይ ነው። ቃል ስጋ ሆነ።
Okay ቃል okay፣ እሺ። ድህረ ዓለም አካላዊ ቃል የነበረው
ስጋ ሆነ ከሆነ
ቆይ ቆይ ዴቭ፣ ቆይ ዩስራ፣ ቃል ስጋ ሆነ የሚለው አሁን በዴቭ profile ላይ ስላየሽው ነው ወይስ መጽሐፍ ቅዱስ ላይ አንብበሽው ነው?
ዞሮ ዞሮ ይሄ የራሱ ጥቅስ እስከሆነ ድረስ ቃል ስጋ ሆነ የሚለው ስጋ
የት ነው ያነበብሽው? ጥቅስ አምጪ።
አንብቤ አይደለም ግን ስሙ አለ።
ተዋት፣ እሺ፣ ችግር የለውም።
ጥያቄ ላይም ቃል ስጋ ሆነ ይላል።
ተዋት።
እኮ የት ነው ያነበብሽው?
ሰላምዬ እንለፋት።
No፣ የሆነ ነገር አንብቦ ነው እኮ ሰው ጥያቄ የሚፈጠርበት ሲያነብ ነው።
እንለፋት።
እዚህ ቦታ እንዲህ አንብቤ ያለው ይሄ ጥቅስ ምንድን ነው አስረዱኝ ይባላል እንጂ።
እኮ ከሃይማኖታችሁ ጋር የተያያዘ ስም ስለሆነ ነው። ቃል ስጋ ሆነ።
እኮ የት ነው ያነበብሽው?
ስጋ ማለት ምን ማለት ነው? በአማርኛ የጠየኩ
ሰላም ሰላም፣ ቆይ እኔ ልመልስላት።
ቀጥል ዴቭ።
ይኸውልሽ ቃል ስጋ ሆነ ማለት ለምሳሌ አንቺ ሱቅ ተልከሽ ማለት ነው። ምን ተብለሽ ተላክሽ? ስጋ ገዝተሽ ነይ ተባልሽ። ከዛ ስጋ ገዝተሽ ነው የተባልሽው ቃል ስጋውን ገዝተሽ ስትመጪ ስጋ ሆነ ማለት ነው። አሁን ስገባሽ?
አለቀ።
አይ እንትን በሏትና normally አይ በዛ ሄድ ሳይሆን ችግር የለውም።
አዎ አለቀ።
ይኸውልሽ እነሱ አሁን ምንም ግራ የሚገባ
ውስጥ ምናምን እንዳታስ
ኢየሱስ ክርስቶስን እነሱ የሚረዱት ምንድን ነው?
ለመማር ሳይሆን የሆነ እንትን
በስጋ ከማርያም ቆይ አንዴ ጅማሮ ከእመቤታችን ከቅድስት አይኖ ገብቶኛል።
ትክክለኛ ጠያቂቅ አይደለም። ለዛ ነው እንደዚህ አይነት መልስ
እናንተ ልገልጹት የፈለጋችሁ ቃል ስጋ ሆነ የሚለው ኢየሱስን ነው ስጋ ያለችሁት። ስጋ ብቻ ከሆነ አጥንቱ ከየት መጣ?
የሚለው እኮ መጀመሪያ ሰው አንብቦ አይቶ ጥያቄ ውስጡ ሲፈጠር እንጂ።
እንትኑ
Okay አንቺ ለምሳሌ አላህ ማለት ነው።
የኢየሱስ ይሄ ሁሉ ከስጋው ውጭ የሆነ ሁሉ
ቆይ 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 አንዴ አንዴ ቆይ አንድ ጊዜ ብርሃኑ አንዴ ብርሃን አንዴ please።
ነገርኩሽ እኮ አሁን እንደዚህ አይነት ጥያቄዎችን አትጠይቂ።
ይኸውልሽ አላህ በማህፀን ውስጥ sperm ነበረ፣ sperm ስጋ ሆነ ይላል እና አጥንቱ የት ሄዱ ነው? ቀላል ጥያቄ እኮ ነው። እሱ እንደዚህ አይነት ጥያቄ ከሆነ የምትጠይቀው በእንደዚህ አይነት መልኩ run ማድረግ ነው። ነይ ግቢ። ለምን ወጣሽ? ስራ እኔያውስ ቃል ስጋ ሆነ ስንል ያ አካላዊ ቃል ዘላለማዊ ቃል በሰው ሰውነት በስጋ ተገለጠ ለማለት ነው። ቃልም ስጋ ሆነ፣ ስጋ የለበሰ ሰው ሆነ፣ ስጋ ለበሰ፣ ስጋ ሆነ፣ በስጋ ተገለጠ እያለን ነው። ልክ እኛ ልክ እንደ አላህ የሚቃዥ አይደለም አምላካችን። ያ የሆነውን ነገረን። አላህ ግን ምን ይላል? እሱ አሁን የሆነ mock ማድረግ እንጂ ጥያቄ መጠየቅ አለ የሚፈልገችው። ለምሳሌ sperm ይላል በማህፀን ውስጥ 40 ቀን ይቀመጣል ይላል። Look ይህ የመሐመድ ሀሳብ አምላክ አለመሆኑ የሚናገረው አምላክ ቢሆን ኖሮ real አምላክ ቢሆን ኖሮ ያውቅ ነበር ሁሉ የሚደረገውን ነገር። በማህፀን ውስጥ ግን 40 ቀን sperm ይቀመጣል። ከዛ በኋላ ስጋ ይሆናል አለ። እኛ ግን እኮ 40 ቀን ሳይሞላው ገና በሁለተኛ በሶስተኛ ምናምን በአራተኛ ሳምንት ላይ አልትራሳውንድ ልጁ ይታያል እኮ guys። እና እህት አለም እንደዚህ አይነት ቅዠት የሆኑ መጽሐፎችን እየያዛችሁ mock ልታደርጉ አትፈልጉ አትጥሩ። Mock የምታደርጉ ከሆነ እናንተ ላይ ደግሞ በይበልጥ mock ይደረግባችኋል። Over ነው የእናንተ ደግሞ mock የሚደረግባችሁ።
By the way የሆነ ጊዜ ውሻዎች ብሎ ይላችኋል ወይም ሰዎችን ውሾች ብሎ ይጠራል ብሎ ክርስቶስ የተናገሩትን ጥቅስ ጥያቄ ሰምተው ታውቃለህ? እ?
አላውቅም። እንደዚህ አይነት መልሶችን አሁን record ስለምታደርግ ብርሽ እንደዚህ አይነት መልስ አሁን ቅድም የመለስክበት መንገድ ትክክል አይደለም። Record አድርገው እንደዚህ ያለ ብሎ ነው እንትን የሚሰሩት እና
አይ እኔ ምን ተዋት ሲጀምር አድርጎ ስታደርግ
ለአንተ joke ነው፣ ግን ለእነሱ ግን point ነው። አይ እሱ እንደዚህ ስትላት ጊዜ እንደዚህ ነው የሚሉት ምናምን ብሎ mock So ስንናገር እንትን እንበል ጥንቃቄ እናድርግ።
ፖለቲካ ሊሆን ይችላል። ለዛ ነው። ያ ይሄን ጥያቄ ሰምተው ታውቃለህ? ውሾች ብሎ ይላል ብሎ የተናገሩትን ክርስቶስ ውሾች ብሎ ይጠራል ብሎ የተናገሩበት ጥቅስ እ?
አልገባኝም።
ክርስቶስ እግዚአብሔር መጽሐፋችሁ ሰዎችን ውሻ ብሎ ይጠራል እና ይሰድባል፣ ይሳደባል ብሎ የሚያነሱትን ጥያቄ ሰምተህ አታውቅም? እንደዚህ ሲጠይቁ?
አይ እንደዚህ የልጅ ጥያቄ እኮ ነው። አላህ ዲቃላ እያለ እንግዲህ ሲሳደብ ዲቃሎችን ልብ ደረቆችን አትቅረቧቸው እያለ ይሳደባል። ስለዚህ ዲቃላ ብሎ የሚሳደብ ለዛውም word by word ቃል በቃል ጅብሪል ልኮ ማለት ዲቃላ እያለ እኛን ሲሰድብ የሚውል እነሱንም ዲቃላ የሚላቸው አለ። ዲቃላ ደግሞ እስላምም ዲቃላ አለ። እስላሙን ሳይቀር ማለት እኛንም ይሰድባል። ለእንደዚህ አይነት ጥያቄማ ቦታ ትስጧቸው። የቡችሎች ምግብ ስላለ በቃ ቡችላ ብለዋል። ስለዚህ በቃ እነዚህ ሰዎች ጭንቅላታቸው
የሆነ ነገር መናገር ስለፈለኩኝ ከውሻው ጋር አያይዤ የሆነ ነገር መናገር ፈልጌ ነበር እና ሳስበው ደግሞ እንዳልከው ፖለቲካ የሚባል ነገር ስላለ ቢቀር ይሻላል ብዬ ነው የተውኩት።
ጭንቅላታቸው ምን መሰለህ፣ እንደዚህ አይነት ሰዎች ምን ብለህ ነው የምትመልሰው መሰለህ? አረዳዳቸው ጭንቅላታቸው የጠበበ ነው። ምክንያቱም ኢትዮጵያ ተደፈረች ሲባል ኢትዮጵያ ማህፀን አላት ብለው የሚረዱ ሰዎች ናቸው ብለህ መዝጋት ነው። ይህ ግልጽ መልስ ነው። ኢትዮጵያ ተደፈረች ሲባል ኢትዮጵያ ማህፀን አላት ብሎ እንደመረዳት ነው። ለምሳሌያዊ የተነገረ ንግግር፣ በምሳሌ የተነገረ because ለአገር የተነገረውን ሁላ እግዚአብሔር ሎቱ ስብሐት ሚስት አለው ብሎ የሚመጡ ሰዎች ስለሆኑ ማለት ነው። በዚህን ያህል ደረጃ የወረዱ ናቸው። እንግዲህ ያጀማ መልካም አዳር። እንግዲህ አይታችኋል እስካሁን ጥያቄ ጠይቁ ሲባል አንድ ጥያቄ የሚጠይቀን የለም። በተለይ በነገረ ክርስቶስ ላይ ዛሬ ቀኑን ሙሉ ሲኬድበት ነበር። ነገ ታጥቀን ደግሞ መሐመድና አላህን ስንቀጠቅጠው ይመጣሉ። ጥያቄ አለኝ እያሉ፣ ጥያቄ አለኝ እያሉ የሚመጡት ይኸው ሁለት ሰዎች መጡ። አሁን ከገባን ራሱ ይህን ሁሉ ሰዓት ተቀምጠን አንድም አንድም ጥላቻ ስብከት ይላሉ። እንግዲህ ሙስሊሞች መጽሐፋቸው የጥላቻ መጽሐፍ እንደሆነ ከዚህ ከወንድማችን ከነጁ ትረዳላችሁ። ነጁ ምን አለ? እኛ መጽሐፉን ከፍተን ስናሳያቸው መጽሐፋቸው ጥላቻ እንደሆነ እየነገረን ነው ማለት ነው። የእነሱ መጽሐፍ ነው የሚነበበው፣ አይ የኔ መጽሐፍ አይደለም እንደማለት ነው። ስለዚህ እውነትህን ነው፣ ጥላቻ ነው ያለው እስልምና like this ትላለህ። አብት ያለሽ ግን ሰላም ካላችሁ ቀጥሉ።
Yeah፣ እና ያው ቃል ቅድም ብቻ እኔ በመሀል የገባሁትኝ ልጅቷ የጠየቀችበት context ጭንቅላቷን ስለተረዳሁትኝ በዚህ ሁሉንም ቃል እግዚአብሔርን አስተምር አትችለውም። አንዳንዴ ምናልባት እንደተጣመሙበት አጠማመም የተጣመመ ነገር መልሰ መመለስ ወይ ደግሞ ሰላም እንዳደረገው ፊት ለፊት እንትን ማለት ነው፣ ማፋጠጥ ነው። እንደዛ ማድረግ ይሻላል እንጂ ሁሌ ቃል እግዚአብሔርን ሰብከ ቃል እግዚአብሔርን በየሜዳው እኮ አይሰበክም። እንደዚህ አይነት ጭንቅላት ሜዳ በለው በጭንጫና በአለት ላይ የተዘራ ቃል እግዚአብሔር ብሎ እንደተናገረው ማለት ነው። እና ምንም ትርጉም የለውም። በእሾህ መካከል እንደተዘራ፣ በጭንጫ ላይ በአለት ላይ እንደተዘራ የእግዚአብሔር ቃል ብለህ አስበው። ነገ እንኳን አይምሯቸውን አለምልመው ቢመጡ ሊረዱ እንኳን አይችሉትም። እና አንዳንዴ ቃል እግዚአብሔርን በየእያንዳንዱ ለመጣው ሁሉ አስተምረን ሰው አይምሮውን ከከፈተ እንጂ ልታስተምረው የምትችለው ወይም ደግሞ መማር ሲፈልግ እንጂ በትዕቢት በተሞላ ጭንቅላት እና መቀበል በማይፈልግ ወይ ደግሞ መረዳት በማይፈልግ አተቀበሉ እኮ አይደለም ሙሉ ግን at least ማስተዋል ለምትን የሚነገረውን ነገር እኮ ማስተዋል እኮ ግዴታ አለብን። እንደመጣ መቃወም እኮ የለብህም። ድርቅ ብለህ